ጀምረናል። አንድ ነገር ብያችሁ ነበረ። ምናልባት በችኮላ የምንማረው አይደለም፣ ረጋ ብለን ግን ከእግዚአብሔር ቃል ትንሽ ጠለቅ እያልን እንድናይ ነው። ባለፈው የተወሰኑ እንትኖችን ነግሬያችኋለሁ። ስለዚህ በትዕግስት ቀስ ብለን፣ ምናልባት እንግዲህ የይሁዳ ንጉሥ ብለን ስንጀምር አንድ ነገር ላይ እንደቀረ እንዳታስቡ፣ ግን ምናልባት background በተለይ በጣም important ስለሆነ፣ በዚሁም ውስጥ already ትምህርቱ እዚህ ውስጥም ያለ ጉዳይ ስለሆነ በዛ መንፈስ አብረን እንድንቀጥል ነው። ረዘም ያለ ጊዜም አብረን ስለምናይ ምንም ያቻኩለን ነገር የለም ብለናል። ስለዚህ በዛ መንፈስ አብረን እንቀጥላለን። ባለፈው ጊዜ የተወሰኑ ሀሳቦችን እንግዲህ ወደኋላ ባለፈው የነበራችሁ ታስታውሳላችሁ። የተጻፈበትን ጊዜ፣ ጸሐፊው ማን እንደሆነ፣ የተጻፈበት ስፍራ፣ የመጽሐፉ ጭብጥ፣ በተለይ በእኔ እንደው ብዙ አይነቶች አሉ፣ የሚነገሩ ቃሎች አሉ እንደምታውቁት፣ እናንተም የራሳችሁ ልሰጡት ከመጽሐፉ ተነስታችሁ፣ ግን በሰማይ ሉዓላዊ አምላክ አለ የሚል ሀሳብ ላይ ቆመን ነው የምናየው ብለን አይተናል። ለዚህም ደግሞ ዳንኤል ምዕራፍ 2 ቁጥር 28 ነገርን ግን ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ የሚለውን ቃልና ዳንኤል 2 ከ20 እስከ 21 ዳንኤልም እንዲህ ተናገረ፣ ጥበብና ኃይል ለእርሱ ነው፣ የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትን ያስነሳል፣ ጥበብን ለጠቢባን እውቀትም ለአስተዋዮች ይሰጣል የሚለውን አንስተን ከዚህ ተነስተን ሉዓላዊ አምላክ የሚል በሰማይ አለ የሚል ሀሳብ አይተናል። በዚህ መጽሐፍ ውስጥ ደግሞ ጥልቅ የሆኑ የሰው ልጅ ጥያቄዎችን ይመልሳል። ዓለማችን ወዴት እየሄደች ነው? ጦርነቶች እስከ መቼ ይቀጥላሉ? ዓለምን ሁሉ የሚያጠፋ አንድ መንግስት ቢነሳስ ተቆጣጣሪ አለው ወይ የሰው ልጅ? የሰው ልጆች መጨረሻ ምንድን ነው? የሚሉ ሀሳቦችንም ወደፊት በጣም የሚመልስ ነው ብለናል። ከተጻፈበት ቋንቋ አንጻር በሁለት ቋንቋ እንደተጻፈ አይተናል። የመጽሐፉንም አከፋፈል አሳይቻችኋለሁ። ከ1 እስከ 6 ታሪኮችን እንደሚይዝ፣ ከዛ ከ7 እስከ 12 ግን እንደው በስፋቱ እንደው በይዘቱ ካየነው ትንቢቶች ከ7 እስከ 12 በስፋት አብረው እንዳሉ ተነጋግረን ነበረ። More እነኚህን ሀሳቦች ላይ በጣም አተኩረናል። ከዛ ከመጽሐፉ ጋር የሚነሱ አንዳንድ ትርጓሜዎች ላይ ደግሞ ሀሳብ አንስተናል። ታስታውሱ እንደሆነ ከሱ ብጀምር ጥሩ ነው፣ ምክንያቱም ወደ መጨረሻ ስለሆነ የጀመርኩት፣ ወጥተንም አንድ ሰው ሲጠይቀኝም ስለነበር እነሱን እስቲ ቶሎ በዚሁ አብረን እንቀጥል። የትንቢት መጽሐፍቶች እንዴት ሊተረጎሙ ይገባቸዋል በሚል አራት ሀሳቦች ይነሳሉ ብለን ነበር ያየነው። የትንቢት መጽሐፍቶች እንዴት ሊተረጎሙ ይችላሉ የሚል ሀሳቦችን አራት ሀሳቦችን ነው ያነሳነው። የመጀመሪያው የሀሳባውያን idealist view የሚል አይተናል። የሀሳባውያን አመለካከት የዳንኤል እና የራእይ መጽሐፍት ላይ ነው የሚያተኩረው። እነኚህ ስለሆነ እንግዲህ የትንቢት መጽሐፍት more በተለይ እነኚህ ላይ ስለሚያተኩሩ፣ ወደፊት የሚናገሩ ስለሆኑ ትንቢትነት የላቸውም ብለው ነው የሚያምኑት። የሚያሳዩት በክፉና በመልካም መካከል ያለን ትግል ነው፣ የውስጥ ትግል እንጂ ውጫዊ implication የለውም የሚል ሀሳብ ነው ባጭሩ ስንጠቀልለው። ሁለተኛው የኃላፋውያን፣ ይቅርታ፣ preterist view የሚለው የላቲን ቃል ነው። Preterist ማለት ያለፈ፣ የሄደ ማለት ነው። በዳንኤል መጽሐፍ የተጠቀሱ ትንቢቶች ሁሉ በ70 ዓመተ ምህረት ያለፉ ናቸው ይላሉ። እነኚህ 70 ምንድን ነው? 70 አካባቢ ታስታውሱ ፈረሰ፣ destruction፣ የኢየሩሳሌም መቅደሱ መፍረስ የሆነበት እዛ ጋር ተፈጽመዋል ብሎ ስለሚያምኑ ነው። አልፈዋል ነው አላፋውያን ያላቸው። ሌላው ሶስተኛ የታሪካውያን አተረጓጎም፣ historicist view። ታሪካውያን ደግሞ የትንቢት መጽሐፍትን መተርጎም አለበት ብለው የሚያምኑት ትንቢቶች ሁሉ ባለፉት 2000 ዓመታት የተፈጸሙ ታሪኮች ናቸው በቃ ብለው ነው የሚያስቡት። ስለዚህ የወደፊት implication የላቸውም ነው። ሶስቱም ለዚህ ነው በሁለት ብንከፍል እንችላለን ያልኳችሁ። የመጨረሻው ግን የመጻውያን ወይ ደግሞ futurist view የምንለው ደግሞ ትንቢት ቃል በቃል መተርጎም አለበት የሚሉ ናቸው። እነኚህ literal መጽሐፍ ቅዱስ literal፣ በተለይ ትንቢት መጽሐፍ literally interpret መደረግ አለበት የሚል ነው። ትንቢት ወደኋላ ሳይሆን ወደፊት የሚሆነውን የሚያወሳ ነገር ስለሆነ ወደፊት ሊታይ ይገባዋል የሚሉ ናቸው። እቺ እዚህ ላይ ቆመን ነው የምናወራው ብለናል። ምክንያቱም ትንቢት በሰው ውስጥ ያለ ጦርነት አይደለም። ትንቢት በ70 AD ያለፈ አይደለም። ትንቢት ባለፉት 2000 ዓመታት የተፈጸመ የሰው ታሪክ ውስጥ ያለቀ ጉዳይ አይደለም። ትንቢት ትንቢት ነው፣ ቢመጣ ነው፣ ወደፊት የሚፈጸም ስለሆነ ማለት ነው። ስለዚህ በትንቢት መጽሐፍ የተነገሩት በራእይም ሆነ በዳንኤል ላይ የምንመለከታቸው ትንቢቶች ትርጉም ያላቸው እንጂ ወደፊት ሊሆን ያሉ እና ትርጓሜ ያላቸው እንጂ ወይ ደግሞ literally የምንወስዳቸው እንጂ እነሱ እንደሚሉት ያለፈ አይደለም። ለምን ካላችሁ ትንሽ ባለፈው ያነሳነው ምንድን ነው? ለምሳሌ ትንቢት ሆኖ ተነግሮ በሌላ የተተረጎመ ብዙ አታዩ። ለምሳሌ ድንግል ትጸንሳለች ተባለ፣ ድንግል ጸነሰች። ወንድ ልጅ ትወልዳለች ተባለ፣ ሴት አልወለደችም፣ ወንድ ወለደች። ወንድ ልጅ ማለት ምናምን ብለህ መተርጎም አንችልም። ትንቢት በቃ ወንድ ልጅ ትወልዳለች ነው። ኢየሱስ ትለዋለች አለች፣ ኢየሱስ አለችው። ናዝራዊ ይባላል ይላል፣ ናዝራዊ ሆነ። ልጄን ከግብፅ ጠራሁት ያለ ከግብፅ ወደዛ ተመለሰ። ማለት በሙሉ ቀጥተኛ ሲተረጎም ትመለከታላችሁ። ስለዚህ ያንን አተረጓጎም ስልት እኛ ቀጥታ እንደምንወስደው ይህንን ተመልክተናል ማለት ነው። እስቲ ከ1 እስከ 2 ብቻ እናንብበው፣ ቃሉ ላይ እንደው እንዳለ እንድታውቁ እንጂ ምናልባት እዚህ ላይ ብዙ አናተኩርም ለአሁኑ። የይሁዳ ንጉሥ ኢዮአቄም በነገሰ በሶስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳ ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው። ወደ አምላኩ ቤት ወደ ባቢሎን ወሰዳቸው፣ በአምላኩም ግምጃ ቤት ውስጥ አኖራቸው። ከዛ ነው የሚቀጥለው እንግዲህ ሌሎቹን በደንብ እያየናቸው ስንመጣ ማለት ነው። የዳንኤል መጽሐፍ እና በእርግጥ የዳንኤል ወደፊት ደግሞ next year እግዚአብሔር ቢረዳን የራእይን መጽሐፍ ስናጠናም ደግሞ በሱ እናያለን። አሁን ዳንኤል ብቻ እያልኩ ልቀጥል። የዳንኤል መጽሐፍት በመጽሐፍ ቅዱስ ውስጥ በእነኚህ liberals ተብሎ የሚታሰቡት በእነሱ በጣም ጥቃት ከደረሰባቸው መጽሐፍቶች ውስጥ አንዱ ነው ተብሎ ይታሰባል። ራእይም ነው። ግን ይሄ ደግሞ የዳንኤል መጽሐፍ በጣም በብዙ የሚተች መጽሐፍ ቅዱስ አይደለም ብለው liberals የሚያነሱት ማለት ነው። በደንብ መልስ ይሄንን ብናስበው ጥሩ ነው። ይሄን ዝም ብለን ባንዘለው ማለት ነው። እና መጽሐፉን ያጣጥላሉ። እውነተኛ መጽሐፍ አይደለም፣ fiction ነው ብለው ሁሉ የሚያምኑ አሉ። Fiction፣ pure fiction ነው ብለው የሚያስቡ አሉ። ምክንያቱም አንዳንዱ ነገር በጣም እንትን እሳት ውስጥ ሲድራቅ ሚሳቅ አብደናጎም ገቡ ወጡ ስለሚል፣ አንበሳ ጉድጓድ ውስጥ ገባ አንበሳ አጫወተው ምናምን ይሄ fiction ነው ምናምን ይላሉ። ግን ከዛ የበለጠ ተአምራት ሆኗል። ኢየሱስ ሞተም ተነሳም ተብሏል እኮ። Fiction ከሆነ፣ ተአምር fiction ከሆነ ብዙ ተአምሮች አሉ። ሁሉን fiction ሊያደርጉት ነው ማለት ነው እንደዛ ካልን። ግን ይህንን የሚሉበት የነሱ ምክንያት አላቸው። በተለይ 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 በጣም accurate የሆነ ትንቢት መኖሩ ነው ብያችኋለሁ። በጣም በቃ የሚታዩ ነገሮች ናቸው የሆኑት። To the extent ምን ያህል accurate እንደሆነ የምታውቁት ስለ ታላቁ እስክንድሮስ Alexander the Great ሳይቀር የተጻፈው ቃል literally ስለሱ መጻፉን ለራሱ አሳይቶት ይባላል። በጊዜው የነበረው ካህን ቦት እዛ ላይ ስንደርስ አሳያችኋለሁ። አሳይቶት ደንግጧል ይባላል። እሱ ራሱ ስለሱ እንደሚናገር ሁሉ አይቶ ማለት ነው። እንግዲህ ስለዚህ ነገስታትን one by one እንዴት እንደሚናገር እስከ መሲሁ ይሄ ሐሰተኛው መሲህ ነኝ ባይ እስከሚመጣበት ጊዜ ድረስ እንዴት አድርጎ ጊዜ ቀመሩን ሁሉ አስተካክሎ እንዴት እንደጻፈ ስለሚያዩ no, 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 no፣ ይሄ pure fiction ነው ይላሉ። የዚህ መጽሐፍ ጥቃት የጀመረው ግን በአንድ ሰው አማካኝነት ነው። ይሄ ሰው ፖርፊሪ የተባለ ሰው ነው። መጀመሪያ በዳንኤል መጽሐፍ ላይ ጥቃትን የሰነዘረ ወይ ደግሞ የዳንኤል መጽሐፍ fiction ነው የሚለውን proof ለማድረግ ብዙ ሙከራዎችን ያደረገ ሰው ነው። ይህ ሰው በ233 ዓመተ ምህረት በሴሪያ ወይስ የተወለደ ሰው ነው። ከ223 ከ305 የኖረ፣ እዚች ጋር ያረኩላችሁ ምናልባት ከአፌ እየተቀበላችሁ ከምትጽፉ የሚል ነው። የኖረ ፈላስፋ ነው። የታወቀ ፈላስፋ ነው። በእርግጥ በእንትኑም በታሪክም ልታውቁት ትችላላችሁ። ይህ ሰው በጣም የታወቀ ኦሪጂን ከሚባለው የቤተ ክርስቲያን አባት theologian ስር ተምሯል የተወሰነ ጊዜ እና በጣም ምርጥ ክርስቲያን ነበር፣ ጊዜያዊ ማለት ነው። ስለዚህ የተማረ ነበር ለጊዜው። በኋላ ግን ይህንን የኦሪጂንን ትምህርት ትቶ ሄዶ በሌላ ከሃዲ ፈላስፋ ስር፣ ፕሎቲኒስ ከተባለ ፈላስፋ ስር በጣም ረጅም ጊዜ ወስዶ ትምህርት ቀሰመ። ይሄ ፕሎቲነስ የተባለው ሰው ደግሞ አንድ ነገር በጣም ይቃወማል። የሚቃወመው እግዚአብሔር አምላክ አንድ ነው፣ እግዚአብሔር ጌታ አምላክህ አንድ እግዚአብሔር የሚለውን በጣም ይቃወማል። ስለዚህ በብዙ አማልክት በብዙ አምላኮች የሚያምን ሰው ስለሆነ በደንብ አድርጎ ጠቀጠቀው ማለት ነው። ይህን ሰው አስተማረው። የዳንኤል መጽሐፍ ደግሞ አምጥቶ አምጥቶ ያንን አምላክ ነው የሚያሳያችሁ። ያ ሉዓላዊ የሆነ ሌሎችን እያሳለፈ ማያልፍ ሌሎችን ሲቆሙ የሚቀጥል ዘላለማዊን አንድ አምላክ ስለሚያሳይ ያንን ለመቃወም ሲጀምር እንመለከታለን ማለት ነው። ይህ ሰው በጊዜው የነበረውን የክርስትና ለማጥላላት ደግሞ 15 ትልልቅ መጽሐፍቶችን ጽፏል። በጣም የታወቁ መጽሐፍቶችን ጽፎ ነበር። በእርግጥ የትኞቹም እነኛ መጽሐፍቶች የሉም። ምክንያቱ ከዛ በኋላ እንዲቃጠሉ ስለተደረገ ነው። እንመጣበታለን።
ይሄ ሰው ምንድን ነበር ይቃወም የነበረው? በዳንኤል መጽሐፍ ላይ ያነሳቸው የነበሩ ሀሳቦች ምንድን ናቸው? ትንቢት አይደለም ነው አጠቃላይ። መጀመሪያ የዳንኤል መጽሐፍ ትንቢት አይደለም ይላል። የትኛውም በመጽሐፍ ውስጥ ያለ ቃል የዳንኤል መጽሐፍ authentic ም አይደለም prophetic ም አይደለም ብሎ ነው የሚያምነው። በፍጹም እውነትም አይደለም ትንቢትም አይደለም ብሎ ነው ይከራከር የነበረው። ይሄ በጣም የታወቀ ነው፣ በመጽሐፍ ቅዱስ አስተምሮ ውስጥ ታውቁታላችሁ። ጸሐፊውም ዳንኤል አይደለም ብሎ ነው የሚያምነው። ዳንኤል የሚባልም ሰው አልጻፈውም ይሄን መጽሐፍ ብሎ ነው የሚያምነው። Even እሱ ብቻ ሳይሆን በ600 BC ም አልተጻፈም ብሎ ነው የሚያምነው። እዛ አካባቢም አልነበረም ብሎ ነው የሚያምነው። የተጻፈው መቼ ነው ብሎ ነው የሚያምነው? በማቃቢያን የሚባሉት ይሄ በ200 በ150 እስከ 200 ከክርስቶስ ልደት በፊት የነበረ፣ እንመጣበታለን ቀጥሎ፣ በዛ ዘመን የተጻፈው ነው ብሎ የሚያስበው። የተጻፈበት ምክንያት በዛን ጊዜ ላይ አይሁዶች የ Jewish revolt የሚባል የአይሁድ ተቃውሞ ምንድነው ስለነበረ እነሱን ለማበረታታት፣ ገባችሁ? ነገስታት ይወድቃሉ ምናምን አለ የሚለው፣ ስለዚህ ይጠፋል፣ አንዱ ይጠፋ ስለሆነ አሁንም ያለው ይጠፋል ለማለት ነው፣ እነሱን ለማበረታታት ብለው ነው የሚሞግቱት ማለት ነው። በዚህ መጽሐፍ ላይ ብዙ የመጽሐፍ ቅዱስ አባቶች ያው እዛ ጋር እንደምታዩት ዩሲበስ እነ ጀሮም በተለይ በጣም የሚታወቁ ሰዎች ናቸው። መልስ ተሰጥቶበታል በጊዜው ማለት ነው። በጣም ብዙ volume መጽሐፎችን ጽፏል። በጊዜው በጣም አከራካሪ ነገር ነው። የዳንኤል መጽሐፍ ከመጽሐፍ ቅዱስ ውስጥ ይውጣ ይውጣ እስከሚባል ተደርሶ ነበር። ነገር ግን በመጽሐፍ ቅዱስ አባቶች እግዚአብሔር በዘመናት ሁሉም ሰዎችን ነው የሚያስነሳው አይደለ? ያንን የራሱን መጽሐፍ protect ለማድረግ። ስለዚህ እነኚህ ሰዎች በቂ መልስ በጊዜው ማንም ሰው ጥያቄ ለማያነሳ መልክ አፍ የሚያዘጋ መልስ ሰጥተውበት ያለፉ መጽሐፍ ነው። በኋላ ግን Emperor ቴዎዶሲየስ የተባለ በ448 የተነሳ አንድ ሰው በሙሉ ይሄ ኮተት ነው ብሎ እንዲቃጠሉ መጽሐፍቶች ሁሉ አደረገ ማለት ነው። ምክንያቱም ፈጽሞ የእግዚአብሔርን ይህንን ሉዓላዊ ፈቃድ ይቃወማል። አንድ መጽሐፍ ብቻ ሳይሆን ይህን ከተቃወመና ከጸደቀለት ሁሉ መጽሐፍ በሙሉ ከንቱ ሊሆን ነው ብሎ ስላሰበ ይህ ሰው በሙሉ እንዲጠፉ አደረገ ማለት። ስለዚህ መጽሐፍቶች survive ያደረገ የእሱ መጽሐፍ የለም ይባላል። ግን ከሱ ስር የተማሩ የእሱ መጽሐፍ ያነበቡ ሰዎች በሙሉ ታሪኩን አስተላልፈውታል፣ በሌሎች በሌሎች means ማለት ነው። እንደዛ ነው በጣም የሚታወቀው። ይህን ሰው ለዚህ ተቃውሞ የሚያነሳቸው አራት ነጥቦች እነኚህ ናቸው። ይሄ ሰው የሚያነሳቸው የመጀመሪያ የታሪክ ስህተት አለው ይላል መጽሐፉ። ሁለተኛ ፍልስፍናዊ ወይ የቋንቋ መጣረስ አለው ይላል። ሶስተኛ ትንቢታዊ ስህተት አለው ወይ ደግሞ መጣረስ አለው ይላል። ምን እንደሆነ አሳያችኋለሁ። አራተኛው ስነ መለኮታዊ ችግርም አለበት ይላል መጽሐፉ፣ የዳንኤል መጽሐፍ ነው። ግን ምክንያቱም እኛ ካላመን ነው ለምን እናጠነዋለን? ለዚህ ነው ይሄ ማይክ የሚያስፈልገን። ደግሞ ሌላ ሰዎችም ነገር ሊጠይቁን ስለሚችሉ ማለት ነው። የታሪክ ስህተት አለው ብሎ የሚያነሳው ይሄንን ነው። ዳንኤል 1:1 ካያችሁት ምን ይላል? የይሁዳ ንጉሥ ኢዮአቄም በነገሰ በስንተኛው ዓመት ይላል? በሶስተኛው ዓመት ነው የሚለው። ይህንን ቃል ከኤርሚያስ 46:2 ጋር compare ያደርገዋል ማለት ነው። ኤርሚያስ 46:2 ደግሞ የሚያሳየን በቀጥታ ቃሉ ምንድነው? የይሁዳ ንጉሥ ኢዮአቄም በነገሰ በሶስተኛው ዓመት የባቢሎን ንጉሥ ናቡከደነፆር ወደ ኢየሩሳሌም መጥቶ ከበባታል። ኤርሚያስ 46 ስለ ግብፅ በኤፍራጥስ ወንዝ በአጠገብ በከርከሚሽ ስለነበረው የይሁዳ ንጉሥ ኢዮስያስ ልጅ በኢዮአቄም በአራተኛው ዓመት ነው የሚለው። የባቢሎን ንጉሥ ናቡከደነፆር መታው ወደ ግብፅ ለፈርዖን ምናምን ይላል። ስለዚህ አሃ አሉ ማለት ነው። ኤርሚያስ የተናገረው ሌላ፣ ይሄ ሰውዬ ያለው ሌላ። ስለዚህ ምን አይነት ስህተት አለው? መጀመሪያ ታሪክ ራሱ ትክክለኛ ታሪክ አይደለም የተጻፈው። ራሱ ከመጀመሪያ ከዚች በትንሽ ቃል ነው የሚነሱት። ግን ምንድን ነው ችግሩ የሚለውን ዝም ብዬ ላሳያችሁ። ለምንድን ነው የተለያየ የሆነው የሚለውን አንድ ነገር ታውቃላችሁ። መጽሐፍ ቅዱስ ምንም ችግር የለበትም ብለን ነው የምናምነው። መጽሐፍ ቅዱስ በፍጹም ምናልባት በመጽሐፍ ቅዱስ ውስጥ ሊገኝ የሚችለው የዜሮ ቁጥር ችግር ብቻ። ለምሳሌ 78,000 ሰው ገደለ የሚለው 78,000 የሆነች በኮፒ እንትን ዜሮ ካጠፋች፣ ከዛ ውጪ በጣም መጽሐፍ ቅዱስ ምንም አይነት የታሪክ ስህተት የለውም። ምንም ነገር ችግር የለበትም። ይሄን እናምናለን። ምንድን ነው እዚህ ጋር የምታዩት ታዲያ? ባጭሩ የሆነው ምንድን ነው? የአቆጣጠር ልዩነት ነው። አቆጣጠር ሁለት አይነት አቆጣጠር አለ። የመጀመሪያው ባቢሎናውያን የሚቆጥሩበት የአቆጣጠር ሂደት አለ። ሌላ ደግሞ አይሁድ የሚቆጥሩበት አቆጣጠር አለ። ባቢሎን የሚቆጥሩት ወይ ዳንኤል ማለት ነው። በባቢሎን ምድር ከዜሮ ነው የሚጀመረው ቁጥር፣ 0፣ 1፣ 2 ተብሎ ነው የሚጀመረው። አይሁድ የሚቆጥሩት 1፣ 2፣ 3 ብለው ነው የሚቆጥሩት። I think በእንግሊዘኛው ascension እና non ascension መሰለኝ የምትሉት የአቆጣጠር ዘዴ ተብሎ የሚታሰበው እንደዛ ነው የሚቆጠረው። ስለዚህ ናቡከደነጾር ከበባት የተባለበት የኢዮአቄም ሶስተኛ ዓመት ለኤርሚያስ ስንተኛ ዓመት ነው ማለት ነው? አራተኛ ዓመት ነው። ምክንያቱም 1፣ 2፣ 3፣ 4 ነው የምትሉት፣ ያኛው ግን 0፣ 1፣ 2፣ 3 ስለሚል በዛ ምድር ነው ይሄ ልጅ ያደገው ዳንኤል። ስለዚህ በትክክለኛ ነው የቆጠረው። ችግሩ የዛ አይደለም ማለት ነው። በዚህ መልስ ተሰጥቶበታል ማለት ነው። ሁለተኛ ደግሞ ከዚህ ጋር ተያይዞ ማየት ያለባችሁ ነገር ዳንኤል 70 ዓመት በተፈጸመ ጊዜ እኔም ማን ነው የኤርሚያስን መጽሐፍ ትዝ አለኝ፣ አስተዋልኩ፣ ከዛ ጸለይኩ ይላል። ስለዚህ ይሄ ጸሐፊ የኤርሚያስን መጽሐፍ ጥንቅቅ አድርጎ የሚያውቅ ስለሆነ አይሸወድም አይነት ነው። ገባችሁ? ጥንቅቅ አድርጎ የሚያውቅ ሰው ነው። የኤርሚያስን መጽሐፍ ትንቢቱን ሳይቀር ሊመጣ ያለው በደንብ የሚያውቅ ሰው ስለሆነ እዚህ ጋር ሶስተኛ ብሎ እዚህ ጋር ደግሞ እንትን ብሎ አራት አይልም። በደንብ ያውቀዋል። አቆጣጠሩ ይሄ ስለሆነ ነው፣ ሳያውቀው አይደለም። ኤርሚያስ 46ን የማያውቅ ሰው አልጻፈውም ነው። ገባችሁ? ምክንያቱም ዳንኤል ስለ ኤርሚያስ ትንቢት በደንብ እንደሚያውቅ ብዙ እናውቃለን። ብዙ ለምትሉ የኤርሚያስ 70 ዓመት እንደደረሰ እንኳን አስተዋልኩ ይላል። ስለዚህ ያውቀዋል ማለት ነው ኤርሚያስ። ይህንን እንደ መልስ ይነሳል። ሌላ የዳንኤል መጽሐፍ የንጉሱን ስም በትክክል አልጻፈውም ይላሉ። ሌላም ያነሱት የንጉሱ ስም በትክክል አልተጻፈም ይላሉ። ለዚህ ምክንያቱ ምንድን ነው? በ600 BC የተጻፈ ስላልሆነ፣ ንጉሱ በኖረበት ዘመን ሳይሆን በማቃቢያን period ከክርስቶስ ልደት በፊት 1100 ምናምን ዓመት በፊት ስለተጻፈ ለዛ ነው አያውቀውም የንጉሱን ስም በትክክል spell ማድረግ ብለው ነው የሚሉት። በየትኛውም መጽሐፍ ለምሳሌ በነገስትም እዝራም ዜናም የጻፉትን ትክክል ነው ግን የጻፈው የጻፊ እነሱ spell ያደረጉትን ወይ ደግሞ እነሱ የጻፉትን ተጠቅሞ ነው የጻፈው እሱ። ማለት እነሱ ከጻፉት ናቡከደነጾር የሚለውን ስም ከጻፉበት የተለየ ቋንቋ አይደለም የጻፈው እሱ። ግልጽ ነው ብላችሁ። ስለዚህ ይሄ አንዱ መልስ ነው ተደርጎ የሚታሰበው። ሌላ ስም ለምሳሌ ወረደን በዚህ ሀገር ስሙ ምንድን ነው ብሎ ቢጠይቋችሁ ምንድን ነው የሚባለው? ወረደ እዚህ ሀገር ዌድ አይደለም። አንዳንድ ስም እኮ ለምሳሌ ዮሐንስ ጆን ነው አይደል እንዴ? አይደል እንዴ? ወይ ደግሞ ፒተር ምንድን ነው ጴጥሮስ አይደል? ሁለት በተለያዩ culture እና ቋንቋዎች ስሞች በራሳቸው ላይጠሩ ይችላሉ። የተለያየ እንትን ሊይዙ ይችላሉ። መልክ ሊኖራቸው ይችላል ስሞች። ስለዚህ ለዛም ሊሆን ይችላል ያ ሰው የአይሁድ ግርፍም culture ም ስለነበረው ሰው ስለሆነ ነው ብለው ያስባሉ። ሌላ ሁለተኛ ነገስት 15 19፣ አንደኛ ዜና 5 26 የተለመደ አጻጻፍ ነው። እነዚህም ጋር የተጻፉት ይሄ ሰው ናቡከደነጾር ተብሎ የተጻፈው ስም ተመሳሳይ ነው ይላሉ። ቶሎ ልዝለሉ። ይሄ በጣም እንትን አይደለም ግን ስለሚጠቅመን። ሌላ ዳንኤል 1:1 ላይ ናቡከደነጾርን ንጉስ ብሎ ነው የሚጠራው አይደል? የባቢሎን ንጉስ ናቡከደነጾር ነው ብሎ የሚጠራው። ነገር ግን በጊዜው ንጉስ አልነበረም ናቡከደነጾር ራሱ ይላሉ። በዚህ ጊዜ በወረራው ጊዜ ማለት ነው። መጥቶ ንጉስ ናቡከደነጾር ኢየሩሳሌምን ከበባታ ነው የሚለው። በዛን ጊዜ ግን ናቡከደነጾር ንጉስ አልነበረም። ስለዚህ የዳንኤል ጸሐፊ ንጉስ ብሎ መጥራቱ ራሱ ስህተት ነው ይላሉ። አያችሁ፣ ታሪኩን ነው እንግዲህ ለመምታት ትክክለኛ ታሪክ አይደለም ነው። ውጪ ታሪኩ ትክክል ካልሆነ ደግሞ መልእክቱም ትክክል አይደለም፣ መልእክቱ ትክክል ካልሆነ እግዚአብሔር አይደለም ሊሉ ነው። ግን ምንድን ነው ለዚህ የተሰጠው መልስ? ምንድን ነው ታሪኩ happen ያደረገው? ወደፊት በደንብ ስለምናየው በጥልቀት። ናቡከደነጾር በሶስት ወረራ ነው አይሁዶች የሄዱት። የመጀመሪያው ወረራ በተደረገበት ጊዜ ናቡከደነጾር እግረ መንገድ ነው የገባው ኢየሩሳሌም። የመጀመሪያው ወረራ ላይ እግረ መንገድ ነው የገባው። ከርከሚሽ በሚባል ቦታ ላይ ግብፃዊን ሰራዊት ኒካኦ የተባለ አንድ ግብፃዊ ሰራዊት እንትን ነው የግብፅ ፈርዖን ጦር አስነሳ ማለት ነው። ምንድነው ጦርነቱ የተነሳበት ምክንያት ምንድነው? እንግዲህ መንግስታት አሁን ለመቀየር ጫፍ ላይ ነው ያሉት። አሶር ትልቅ መንግስት ነው ከዛ በፊት። ከዛ አሶር ማንንም ባቢሎንን ጠቅልሎ ነው የሚገዛው። አሁን ምን መሆን ጀመረ? አሶር እየወረደ መጣ፣ እየወደቀ መጣ። ከዛ አሁን ባቢሎን አሶርን ደምስሶ ለመቀጠል ፈለገ ማለት ነው። አሁን take over ሊያደርግ ፈለገ፣ የሚቀጥለው መንግስት ሆኖ ለመነሳት። ነገር ግን በመካከል ግብፅም ደግሞ ሀያላን መንግስታት ስለነበሩ በዛን ጊዜ ላይ ያንን የአሶርን መዳከም አይተው እነሱ ሀያል ሆኖ ለመነሳት ፈለጉ። ስለዚህ ምን አደረጉ? አሶርና ባቢሎን በሚፋጩበት ጊዜ የግብፅ ንጉስ መጥቶ ከባቢሎን ጋር አብሮ ተሰልፎ አሶርን ለመምታት ፈለገ። ግብፅና ባቢሎን የሚዋደዱ ስለሆነ ሳይሆን አንዴ ዋናውን ጠላት ለመጣል ማለት ነው። አንዴ ዋናው ከጣለ በኋላ ደግሞ ከነሱ ጋር deal አደርጋለሁ ብሎ ስላሰበ ነው ኒካው የተባለው ሰው። ስለዚህ ዋናውን ጠላት እንጣል በሚል ከባቢሎን ጋር ተባበረና እነሱን ለመምታት ናቡከደነጾር ለጦርነት ወደ ከርከሚሽ ወጣ። እናየዋለን በደንብ በ detail ወደፊት። መጽሐፍ ቅዱስ ላይ የተጻፈ ታሪክ ወጣ ማለት ነው። ሊዋጋ እዛ ሲወጣ ድንገት ኢዮስያስ የተባለው ደግሞ በጣም የተወደደ የአይሁድ ንጉስ ነበር። በዛን ሰዓት ላይ ገና አይሁድ በቁጥጥር ስር አልዋለችም። የኢየሩሳሌም የመጀመሪያውም ገና ጉዞ አልተደረገም። እና የሰው ኢዮስያስ ወጣና ጦርነት ገጠመ ማለት ነው። ለማን ነው ያገዘው? ዘላለም ጠላት ለነበረው ለአሶር አግዞ ወጣ። የወጣበት የራሱ ምክንያት አለ። ወደፊት ለምን ወጣ የሚለው ራሱ መርህ እንድናወጣበት አስቤያለሁ። እሱ ለጦርነት ሊገጥም ወጣ። ማን ነው? ኒካው የተባለውን ሰውዬ ሊጋጠም ወጣ። አንተ ጣልቃ አትገባም፣ እነሱ ይጋጠሙ ብሎ በመካከል የማያገባው ጦርነት፣ እግዚአብሔር ያላለው ጦርነት ውስጥ፣ እግዚአብሔር ደግሞ በኤርሚያስም ብሏል፣ ባቢሎን next መነሳት እንዳለበት ትንቢት ተናግሯል። ኢዮስያስ ይሄን ያውቃል። ባቢሎን አሶርን አጥፍቶ መነሳት አለበት። ልክ ነው፣ ትንቢቱ መፈጸም አለበት። ይሄ ሰው ግን በመካከል በእግዚአብሔር አጀንዳ መካከል ጣልቃ ገብቶ ሊዋጋ ጀመረ። ከዛ በኋላ በጣም የተወደደ ትልቅ revival ያመጣ ሰው ነው። ተወግቶ ሞተ። እሱ እግዚአብሔር አራል ዓላማው ስለሆነ ይሄ ኢዮስያስ በጣም የተወደደ ሰው መንገድ ላይ ቀረ ማለት ነው። እና በመካከል ላይ እሱም ይሄም ሞተ። ከዛ በኋላ ከሱ ቀጥሎ ልጁ ነገሰ። እና በዚህ መካከል ከርከሚሽ ላይ ድል አደረገ ማለት ነው ናቡከደነጾር። የግብፅንም ሰራዊት አሸነፈ። ከዛ እግረ መንገዱን ገባቸው፣ ግብፅንም ጎብኝቷል። አሁን ሀያል መንግስት ለመሆን ተነስቷል። እግረ መንገዱን ወደ ይሁዳ ብቅ አለ ማለት ነው። ጎራ ብሎ ንጉሱን ጎበኘ። ከሱ በኋላ የመጣውን ንጉስ አየው። ከዛ በኋላ ትእዛዝ ሰጥቶት ከዚህ በኋላ አንተ እንዲህ እንዲህ ታደርጋለህ ብሎ ቅምጥ ንጉስ አድርጎት እሱን ወደ ሀገሩ ተመለሰ። ይህን ሲያደርግ ግን ናቡከደነጾር ብቸኛ ንጉስ አይደለም። ልክ ነው። ናቡ ፖላሳር የሚባል የእሱ አባት ንጉስ ነው በዛን ጊዜ ላይ። ግን ትልቅ empire ስለነበረ በዛን ሰዓት ላይ ምንድነው ይሄ ምንለው ይሄ መንግስት ትልቅ empire ስለነበረ ልጁንም በዛን ሰዓት እኩል ከሱ እኩል አንግሶት፣ ሽማግሌም ስለነበር አንግሶት፣ አንድ ነገር ከሆንኩኝ እሱን ቀጥታ ወደ ንጉስና እንዲመጣ ብሎ አንግሶት እሱ ወደ ሌላ ቦታ ሄዶ ይዋጋ ነበር። ይሄ ሰው እዚህ አሸነፈ። እዚህ ገና ኢየሩሳሌም እያለ ወሬ ሰማ፣ አባት ናቡፖላሳር ሞተ። ከዛ በኋላ ፍጥን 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 አልፈጠነባችሁም? ራሱ የመጀመሪያው እኮ ወረራ እኮ በጣም ፈጣን ነው። እነ ዳንኤል ልቅምቅምቅም አድርጎ ከመቅደስ እቃዎች የተወሰነ ነገር ልቅምቅምቅም አድርጎ እኮ ነው ብሎ የጠፋው ወደ ሀገሩ፣ አባት ሞተ ስለተባለ። ስለዚህ እሱ ወደዛ ተመለሰ፣ ወደ ባቢሎን ሰው ይዞ ሄደ፣ የተወሰነ የመቅደስ እቃ ይዞ ሄደ፣ ወደ ሀገሩ ገባ ማለት ነው። የመጀመሪያው ወረራ እሱ ነው። ሶስቱንም እናያቸዋለን ወደፊት። ስለዚህ እግረ መንገድ ነው ይሄንን ያደረገው። ታዲያ ለምንድነው ንጉስ ብሎ የጠራው? ባጭሩ በዛን ሰዓት አባቱም ልጁም ንጉስ ተብሎ ይጠሩ ስለነበር ባጭሩ። ስለዚህ ልክ አባቱ ሲሞት ቀጥታ ነው ሄዶ ንጉስ የሆነው። ስለዚህ ይህን ሰውዬ ንጉስ ናቡከደነጾር ብሎ መጥራት ትክክል ነው ማለት ነው። እንደ ንጉስ ነው፣ acting የሆነ ንጉስ ነው በሰዓቱ ማለት ነው። ኤርምያስ 27:6 ይህንን ይነግረናል። ማንበብ ትችላላችሁ። ሌላ የሚያነሱት ጥያቄ ለምን ንጉስ አለው ለሚለውን የሰጠነው መልስ አልፋኔዝ ነው ምናምን ኤልፋኔዝ የሚባለው ሰውዬ ለነ ዳንኤል እንዲጠብቃቸው እንዲመግባቸው የተነገረው ሰው በባቢሎን ታሪክ የለም። ትልቅ ስልጣን ቦታ ያለ ሰው ነው። By the way አይደል? አልፋኔዝ በጣም ትልቅ ቦታ ያለ ሰው ነው። ምን ብሏቸዋል? ወደፊት ስለምናየው እነ ዳንኤል እንዲጠብቅ፣ ብቁ እንዲያደርጋቸው፣ ምግብ እንዲመግባቸው፣ ከዛ መጨረሻ ላይ train አድርጎ ንጉስ ፊት እንዲያቀርባቸው ተሰጥቶታል። በኋላ ዳንኤል በንጉሱ መብልና መጠጥ እንዳይረክስ በልቡ አሰበ ብሎ ከእሱ ጋር ሲለማመጥ ታያላችሁ። ፍቀድልን ቆሎ እንብላ ሲል እሱ ሰውዬ በታሪክ ውስጥ የለም ነው የሚሉት። ግን ከዓመታት በኋላ አሁንም በታሪክ የሚታወቀው የዚህ ሰውዬ ጽሁፍ እንደዚህ የሚባል ሰው በናቡከደነጾር ቤት እንደነበረ በ archaeologist ተገኝቷል። ባጭሩ ይሄ እንደ መልስ ተደርጎ በ theologians ይሰጣል። ሌላ ዳንኤል የሚባል ሰው በባቢሎን ታሪክ ውስጥ አንድ ቅርስ የተሰራለት ሰው የለም፣ እንዴት ሊሆን ይችላል ይላሉ። ምክንያቱም ዳንኤል በባቢሎን ስንተኛ ደረጃ ያለ ሰው ነው? ሶስተኛ አይደል እንዴ የነበረው? ሶስተኛ እኮ ነው። ከሱና በኋላ ወደፊት እናየዋለን። በሶስተኛ ደረጃ ላይ የተቀመጠ ሰው ነው። እንደዚህ በሶስተኛ ደረጃ የተቀመጠ ሰው እንዴት የሆነ ምስል እንኳን አይሰራለትም? እንዴት ያ ሁሉ የናቡከደነጾር ተገኝቷል፣ ጽሁፉ ተገኝቷል። Even የፋርሶች ንጉስ የቂሮስ ራሱ፣ እንደውም የቂሮስ ምንድነው ታብሌት ምናምን የሚባሉ ሁሉ ተገኝቷል። ብዙ የተገኙ እንዴት እሱ ብቻ የለም ይላሉ። ብዙ ለዚህ የሚሰጡት አስተማሪዎች የሚናገሩት ነገር በመጽሐፍ ቅዱስ ውስጥ ተቀብለን የምናምናቸው ሰዎች የትኞቹም እንትን የላቸውም፣ ቅርሳ ቅርስ የላቸውም። አሁን ለምሳሌ የሙሴ ቅርስ ምናምን የሚባል አይታችሁ ታውቃላችሁ? አይታችኋል? የሙሴ ቅርሳ ቅርስ ምንድን ነው የሚባለው? Statue አለው እንዴ ሙሴ አይደል? የለም አይደል? ስለዚህ በመጽሐፍ ቅዱስ ውስጥ የተቀበልናቸው፣ በታሪክ የተቀበልናቸው ሰዎች በሙሉ statue ስላላቸው አይደለም፣ የሆነ እንትን ስላላቸው አይደለም የተቀበልናቸው፣ ታሪክ ስለመጣልን፣ ታሪክ ተጽፎ ስለመጣ እንጂ ምስልም ስለተገኘ አይደለም ብለው ይናገራሉ። ታዲያ ለምንድን ነው፣ መቼ ነው የተጻፈው ለሚለው የሚሉት መቃቢያን፣ I think በትክክለኛው አማርኛው እና እንግሊዝኛው ይምታታብኛል። የመቃቢያን ዘመን ውስጥ ነው የተጻፈው ነው የሚሉት። በቃ የ600 ዓመት መጽሐፍ አይደለም፣ በ600 BC የተጻፈ ሳይሆን በመቃቢያን ከክርስቶስ ልደት በፊት 150 ዓመት በሉት በቃ የተጻፈ ነው ይላሉ። ምንድን ነው የመቃቢያን ዘመን? እንደው ዝም ብለን ከምናልፍ መቃቢያን ሲሉ አዲስ እንዳይሆን ትንሽ ልበላችሁና አንድ 2 ደቂቃ ወደሚቀጥለው። የመቃቢያን አመፅ፣ Maccabean Revolt ይሉታል። በ667 እስከ 660 የተካሄደ ነው። 167 እስከ 160 አካባቢ የነበረ ጦርነት ነው። ባጭሩ አይሁድ መቅደሳችንን ከተማችንን ምናምን build እናደርጋለን ብለው ስለ አይሁድ ስለ ራሳቸው አገር የተዋጉበት ያመጹበት season ነው የመቃቢያን period የሚባለው። በዛ ጊዜ ላይ መሪ የነበረው ዋናው አንድ family ነበር። ግን ዋናው መሪ ሆኖ መጀመሪያ ይሄንን movement የፈጠረው ሰው ቄስ ነው ራሱ፣ ማታቲያስ የተባለ ቄስ ሲሆን በኋላ ልጆች አሉት። ከልጆቹ ጋር አብሮ ነው ይሄን ያደረገው። ከልጆቹ አንዱ ይሁዳ መቃቢዮስ ይባላል። ስለዚህ ከዛ ጋር በተገናኘ ነው መቃቢያን የሚለው ስም የተሰጠው ማለት ነው። ስለዚህ አይሁድ መቅደሳችንን እንስራ፣ የራሳችንን ምድር ራሳችን እናስተዳድር፣ ወይ ደግሞ ማንም አንገዛም የሚል አመፅ ያደረጉበት ጊዜ ነው period ኡ። ስለዚህ ለምንድነው በዚህ ጊዜ የተጻፈው ሲባል ለማበረታታት፣ አሁንም ገልብጣችሁ ትችላላችሁ፣ አሁንም መንግስት መመስረት ትችላላችሁ የሚለውን እነሱን እንትን ለማድረግ፣ ጀግና ለማድረግ ነው የተጻፈው ነው የሚሉት። አያችሁ፣ አፈ ታሪክ ነው ይላሉ። በኋላ ግን አሸነፉ። ይገርማችሁ፣ አሸንፈው የራሳቸውን የተወሰነ ስርወ መንግስት መሰረቱ አይሁዶች። ለተወሰኑ አመታት ብቻ የቆየ ግን ከ160 እስከ 63 አካባቢ፣ ክርስቶስ ከመምጣቱ 60 እስከ 70 ዓመት በፊት ድረስ እነሱ ነበሩ የገዙት። በ63 ማን መጣ? ሮማውያኖች አይደል? ኢየሱስ በነበረበት ጊዜ ማን ነበር ሲገዛ የነበረው? ሮማውያኖች። ከዛ ሮማውያኖች እስከ መቼ ቀጠሉ? እስከ መቼ ነው የቀጠሉት? ነው ባጭሩ የምናውቀው እንኳን ከክርስቶስ ልደት በኋላ እስከ መቼ ነው? እሺ፣ በ Western አይሁድን የተቆጣጠሩ እስከ መቼ ነው? እስከ 70 AD ነው አይደል? አይሁድን የተቆጣጠሩት እንጂ እነሱማ ከዛ በኋላ ቀጠሉ ራሳቸው እንደ nation መቀጠላቸው ሳይሆን አይሁድ ላይ ግን እስከ 70 AD ባጭሩ ያንን ጫና እንዳደረጉ እናውቃለን ማለት ነው። ስለዚህ በዚህ period መካከል፣ እነሱ አመፅ ባከናወኑበት ዘመን መካከል hero ለማድረግ፣ እነሱን ለማነሳሳት፣ ለአመፅ በርቱ ለማለት የዳንኤል መጽሐፍ ተጻፈ። መንግስታት ያልፋሉ፣ ነገስታትን እግዚአብሔር ይሽራል። ስለዚህ ከእናንተ ጋር ነው፣ የእናንተ አምላክ ነው የሚሽረው። ስለዚህ ቀጥሉ፣ ያ ነው ይላሉ። ግን በዛ ዘመን የተጻፈው አይደለም። ማስረጃ እናንሳና ቶሎ ቶሎ እኔ አንደኛ ማስረጃው በዛ ዘመን ከተጻፉት መጽሐፍቶች አንዱ አንደኛ መቃብያን ራሱ መጽሐፍ ነው። ታውቃላችሁ? አንብባችሁ ያውቅ ሰው አለ? እሱ ራሱ የዳንኤልን መጽሐፍ ጠቅሷል። ስለዚህ አብሮ የተጻፈን የጓደኛ የዘመንን መጽሐፍ አይደለም የጠቀሰው፣ የታሪክ አድርጎ ወደኋላ ጠቅሶታል። ስለዚህ በዘመነ ማቃቢያ የተጻፈው አንደኛ ማቃቢያን ዳንኤልን ከጠቀሰው ዳንኤል በዛ ዘመን የተጻፈ አይደለም ነው የመጀመሪያው ማስረጃ አድርገው የሚያነሱት። አንደኛ ማቃቢያን ምዕራፍ 2 ከ60 እስከ 62 እንዲህ ይላል። ዳንኤል ስለ ንጽህነቱ ከአንበሶች አፍ ነፃ ወጣ። በእርሱ የሚታመን ሁሉ ኃይሉን እንዳያጣ ከትውልድ እስከ ትውልድ አስተውል። የኃጢአተኛውን ቃል አትፍራ፣ ግርማው ወደ እበትና ወደ ትል ይለወጣልና ይላል። እንደዚህ አይነት ቃሎች ታገኛላችሁ አዋልድ መጽሐፍት ውስጥ by the way አሉ፣ በጣም common ናቸው። እንደዚህ አይነት አንዳንድ ዘግነ ዘግነ የሚሉ መጽሐፎች እንትኖች ቃላቶች ማለት ነው። ስለዚህ ዳንኤልን ጠቅሶታል ማለት መጽሐፈ ማቃቢያንን እኛ አንቀበልም፣ መጽሐፍ ቅዱስ ነው ብለን አናምንም። ግን እንደ ታሪክ መጽሐፍነቱ እንቀበለዋለን። ታሪክ በዘመኑ የነበሩትን ታሪክ የሚተርክ ስለሆነ ማለት ነው። ስለዚህ at least እሺ እሱ እንኳን በመቃቢያን period ነው ከተባለ እንኳን በዘመኑ የነበረ የሚያምኑት መጽሐፍ ስለጠቀሰው አይደለም ነው። ሌላ በዛው ዘመን የተጻፈው መጽሐፈ ባሩክ አንብባችሁ 81 ካንብባችሁ ታገኙታላችሁ። ዳንኤልን ጠቅሶታል። Which is በ200 ዓመተ ምህረት የተጻፈው ማለት ነው። ዓመተ ዓለም ማለት ነው። ዓመተ ምህረት በ173 ዓመተ ምህረት በፊት ተጠናቀቀው። ይሄ የግሪክ የ Hebrew መጽሐፍ ወደ ግሪክ ተተርጉሟል አይደለ? Old Testament። በሱ መጽሐፍ ውስጥ ደግሞ ዳንኤል ተካቷል። Which is እነኚህ Septuagint ወይ ደግሞ ሰባዎቹ ሰዎች በብዙ ዓመታት ጊዜ ወስደው በብዙ ማጣራት መጽሐፍ ቅዱስ ትንቢት መጽሐፍ ብለው በትንቢት መጽሐፍነቱ ከተቀበሉት በዚህ ዘመን አሁን እኛ ከብዙ ዘመን በኋላ ይሄ መጽሐፍ አይደለም ማለት አንችልም። በጣም ተጣርቶ ነው ማለት ነው ወደኋላ ሄደን። ሌላ ደግሞ የዳንኤል መጽሐፍ ቅጂዎቹ በሙት ባህር በምንለው እንግዲህ እነ ኢሳይያስ፣ እነ ኤርሚያስ፣ ሌሎች ብዙ መጽሐፍቶች ትንቢት መጽሐፎች በተገኙበት የተገኘ መጽሐፍ ነው። ስለዚህ የዳንኤል መጽሐፍ በትክክል ከታሪክም አንጻር ካያችሁ ሌሎችን መጽሐፍቶችን በተቀበልንበት መለኪያ ውስጥ የሚያልፍ መጽሐፍ እንደሆነ እናውቃለን ማለት ነው። ሌላ የሚያነሱት ከታሪክ አንጻር የሚያነሱት ብልጣሶር ምዕራፍ 5 ላይ ስንመጣ እናየዋለን። ብልጣሶር ታስታውሳላችሁ? ምን ተብሎ ነበረ የተገደለው? Next day ማኔ ቴቄል ፋሪስ፣ እግዚአብሔር መዘነ ቀን ለተገኘ ማን ነው ስሙ? ብልጣሶር። ይህ ሰው በባቢሎን ታሪክ ውስጥ የለም ነው የሚሉት እነሱ። እና ቆጠራ ያደርጋሉ። እንደዚህ ቆጠራውን ነው ብዬ ያስቀመጥኩላችሁ። በባቢሎን ታሪክ ውስጥ ብልጣሶር የሚባል ንጉስ የለም፣ ከየት አምጥቶ ነው ይሄ ሰው እያስገባው ይላሉ። አለ የለም፣ እነሱ እንዲህ ነው ያስቀመጡት። ባጭሩ ከኋላ ጀምሮ እንኳን ከቆጠራችሁ፣ ምክንያቱም ብልጣሶር ከናቡከደነጾር በኋላ አይደል የመጣው? ከኔ ጋር ናቸው። ከዛ በኋላ ነው የመጣው። ስለዚህ ከናቡከደነጾር እንኳን ጀምረው ቆጠራውን ሲያካሂዱ ወደኋላ ብዙ ይሄዳሉ። ግን ናቡከደነጾር ከ40 ዓመት ንግስና በኋላ 562 ሞተ ይላሉ። ቁጥር ውስጥ የት አለ እሱ ለማለት። ከዛ ዮርማሬዴቅ የተባለ ኢቪል ማርዱክ በታሪክ የምታውቁት ሰው ነው። ሁለተኛ ነገሥት ተጠቅሷል። 25 27 ላይ በደንብ እናየዋለን ወደፊት። ልጁ ለ2 ዓመታት ነገሰ። በመካከል ዓመተ ምሕረቱን ይጠቅሱታል። ከዛ በ660 ዓመተ ዓለም ዮርማሬዴቅ በወንድሙ ኤርጌል ሳልሳር ተገደለ ይለናል። ኤርሚያስ 39ም ይነግረናል እሱን። ከዛ እሱ ዙፋኑን የያዘ ኤልጌል ሳልሳር ለ4 ዓመት ነገሰና ንግስናው ለትንሹ ልጁ ለባሽ ማርዱክ የተባለ ለሱ ተወ። ከዛ በዚህ ጊዜ ሞተ። ስለዚህ እዚህ ጋር እሱ ሞተ። Where is ማነው ብልጣሶር? ብልጣሶር ታዲያ የት አለ የሚል ታሪክ ያነሳሉ። ምንድን ነው ለዚህ የሚሰጡት መልስ ምንድን ነው? በታሪክ ስፍራ የለውም ነው። የዳንኤል 5 በታሪክ ውስጥ ቦታ የለውም። በቃ ዳንኤል 5 ካልተቀበልን ደግሞ ሌላውም መኖሩንስ በምን እናውቃለን የሚል ነው። በእነሱ እይታ ናቡኒደስ የተባለ መጨረሻ ቅድም የጠቀሱት ሰው የመጨረሻ የባቢሎን ንጉስ ነው። ይሄ ሰውዬ የመጨረሻ የባቢሎን ንጉስ። እኛ ግን ዳንኤል የጻፈልን የመጨረሻ የባቢሎን ንጉስ ማን ነው?
አይደል እንዴ? ማኔ ቴቄል ፋሪስ አለው። ከዛስ በኋላ ማን ናቸው የመጡት? ፋርሶች መጡ። ፐርሺያኖች ማለት ነው። መጡ፣ ገደሉት። ከዛስ በኋላ የባቢሎን መንግስት ወድቆ የፋርስ መንግስት ጀመረ። አለቀ። እንደዛ ነው የምናውቀው። ስለዚህ የባቢሎን የመጨረሻው ንጉስ ብልጣሶር ነው እኛ ዳንኤል የሚለን፣ እነሱ ግን ናቡኒደስ ነው። ቆጥረው ቆጥረው ማለት ነው። ስለዚህ መጽሐፉ ፉርሽ ነው ነው። በእነሱ አነጋገር ናቡኒደስ የመጨረሻው የባቢሎን ንጉስ አልተገደለም። ትክክል ናቸው። By the way ገድለውት አይደለም፣ ምርኮ አድርገውት ምናምን ነው። እኛ ዳንኤል መጽሐፍ ደግሞ የሚለው ምንድን ነው? የመጨረሻው የባቢሎን ንጉስ ተገድሏል። I think next day መሰለኝ እንደው እንደዛ የሆነው ይሄን ከተነገረው በሚቀጥለው ተገድሏል። ስለዚህ ያልተገደለ ንጉስ ተገደለ እያለ የሌለ ንጉስ እየጨመረ ምን አይነት ታሪክ ይሄ መጽሐፍ ነው የሚሉት። በኋላ ግን ዳንኤልን የሚያረጋግጡ ታሪኮች ተገኙ ማለት ነው። የዳንኤልን መጽሐፍ ወይ ደግሞ እውነተኛነት በተለይ ብልጣሶር አለ የለም በታሪክ የሚለውን የሚያረጋግጥ ነገር በ archaeologist ተገኝቷል። ይሄ በጣም ታሪክ የሚያውቀው ነው። ዝም ብዬ ያነሳሁላችሁ መጀመሪያ እንደው ሂደቱን ላሳያችሁ ብዬ ነው እንጂ እኔ በአጭር ቃል ገልጬ ማለፍ እችላለሁ። መጀመሪያ ላይ በአመታት መካከል ነው ይሄ ነገር የተገኘው። መጀመሪያ ብልጣሶር ስም የተጻፈበት ድንጋይ ቅርጽ ተገኘ። መጀመሪያ ብልጣሶር የሚባል ራሱ ሰው በታሪክ የለም አይደል ያሉት። መጀመሪያ አንድ ሰው ብልጣሶር የሚባል ሰው እዛች ምድር ላይ እንደነበር አንድ ድንጋይ ተገኘ የሚያሳይ። ብልጣሶር እንግዲህ እንትንም ሊሆን ይችላል፣ ወፍጮ ቤት ያለው ባላባትም ሊሆን ምንም አናውቅም። ብልጣሶር ብልጣሶር። ስለዚህ ማን ነው ይሄ ብልጣሶር የሚል በጣም ብዙ ጥረት አረጉ። ቀጠለና እንደገና ናቡኒደስ which is የነሱ ንጉስ ማለት ነው። ይሄ መጨረሻ ብለው ያሉት እነሱ እና የብልጣሶርን ስም አብሮ ያያያዘ ምስል እንደገና ተገኘ፣ ቅርጽ ማለት ነው ተገኘ። ስለዚህ ምን አገናኙ? ይሄ ብልጣሶር የተባለውና ናቡኒደስ ንጉሱ የሆነ ግንኙነት እንዳላቸው ተረዳ። ከዛ አመታት ቆጠሩ እንደገና ፍለጋ። ከዛ በኋላ በ575 የተወለደ የናቡኒደስ ትልቁ ልጅ ብልጣሶር እንደሆነ የሚያረጋግጥ ታሪክ ተገኘ በ archaeologist በኋላ ማለት ነው። እየቀጠሉ ሲመጡ ልጁ ነው ይሄ ሰውዬ ለካ። እነሱ ማን የሚሉት የመጨረሻው የምን የባቢሎን ንጉስ የሚሉት ማለት ነው። በኋላ የተረጋገጠው ነገር ብልጣሶር ናቡኒደስ ከተባለው ጋር አብሮ ነግሶ ነበር። ልክ ማን ጋር ነበር ቅድም ያየነው? ናቡከደነጾር ከአባቱ ጋር ነግሶ ነበር አላልኳችሁም ቅድም? እንደዛ share ያደርጉ ነበር። ልጆቻቸው secure ለማድረግ at any war ላይ ሊገደሉ ስለሚችሉ already በንግስና level ነው የሚያስቀምጧቸው። እሱም ነግሶ እንደነበር እንትኑ ታሪክ አሳየ ማለት ነው። ዳንኤል 5:29 ላይ እንዲህ ይላል። ዳንኤልም በባቢሎን ምድር ሶስተኛው ባለስልጣን ተደርጎ ተሾመ ይለናል። ለምን ተብሎ ለሚጠየቁ ይህን መልስ ነው ይላሉ የመጽሐፍ ቅዱስ አስተማሪዎች። ለምን ናቡኒደስ አለ አንደኛ፣ ቀጥሎ ማን አለ? ማን ነው ያነገሰው? እሱን ሁለት ሶስተኛ ያደረገው ብልጣሶር አይደል? ከእኔ በኋላ ሶስተኛ ሆኖ ተሾመ ይላል። ሶስተኛ ነው እንዲህ መሆን ያለበት? ቆይ ከፍተኛ ማዕረጉ እኮ ነው። ከእኔ በላይ ቀጥላ አንተ ነህ ነው ያለው። ግን ሶስተኛ እንዴት ነው መሆን ያለበት? አይደለም። ሌላ አብሮ ስለነበረ ናቡኒደስ፣ ቀጥሎ ደግሞ ብልጣሶር አለ፣ ዳንኤል ሶስተኛ ሆነ ማለት። ሶስተኛ የሆነበት ምክንያት ራሱ ሁለት ንጉሶች ስለነበሩ ነው ብለው ይጠቅሱታል። እነኚህ ማስረጃዎች እንግዲህ ሌሎችን ዝም ብዬ ልዝለላቸው። በብዙ ሌሎች አርኪኦሎጂ ውስጥ የአርኪኦሎጂ ግኝቶች ተገኝቷል። በቃ ይሄ ነገር ትክክለኛ መሆኑን። ሌላ ፍልስፍናዊ መቋረጥ አለው። አራት አይደል ያየነው? ፍልስፍናዊ የቋንቋ መጣረስ ይቅርታ አለው። ቋንቋ አንስተናል። መጀመሪያ በሁለት ቋንቋ ነው የተጻፈው ብለናል። ከ2:4 እስከ 7:28 እና በመካከል ደግሞ ያለውን ቆርጠን አይተናል። ዕብራይስጥና አራማይክ ነው። አራማይክ ምንድነው የሚለውን አይተናል። አራማይክ ምናልባት የመጀመሪያዎቹ የ empire መስራቾች ከለዳውያን የሚባሉት፣ ከለዳውያን በጣም ትልቅ ከባቢሎንም ከአሶርም ምናምን በፊት የነበረ ትልቅ በሁሉም ነገር ጥልቅ እውቀት የነበራቸው እስከ ዛሬ ድረስ የሚታወቁ ትልልቅ የሳይንስ እንትኖችን ግኝቶችን ያገኙ ከለዳውያን ማለት ራሱን የቻለ እንትን ነው። ምን እንደምላችሁ አላውቅም። በዓለም ታሪክ ውስጥ የእውቀት መገኛ የቋንቋ መገኛ፣ የፍልስፍና መገኛ፣ ልክ እኛ ግሪክ ብለን አሁን እንደምንጠቅሰው ወደ ኋላ ስትሄዱ ከለዳውያን ናቸው። ለዚህ ነው አብርሃም ከከለዳውያን ኡር የሚለው። ቀላል እንዳይመስላችሁ። አብርሃም በጣም ትልቅ ትልቅ እንትን ነበረ፣ መንግስት ነበር የከለዳውያን። ስለዚህ ቋንቋው የከለዳውያን ቋንቋ የሆነው አራማይክ ከዛ ደግሞ በዕብራይስጥ ነው የተጻፈው ነው ያልነው። እና እኛም ትንሽ ግራ ገብቶናል። Last week በሁለት ቋንቋ የተጻፈ መጽሐፍ፣ አንድ book ሆኖ በሁለት ቋንቋ ምናምን ብለናል። ግን ሁለት ቋንቋ የሚያውቅ ሰውም ነው የጻፈው። እሱን መርሳት የለብንም። እነሱ ግን የሚሉት የቋንቋ መጣረስ አለው ይላሉ። እንደዛ መሆኑ አጠራጣሪ ነው ነው እነሱ የሚሉት። መደበላለቁ፣ አንድ book በሁለት ቋንቋ መጻፉ ራሱ አጠራጣሪ ነው ይላሉ። ግን ሌሎች መጽሐፍቶችም እንደዛ የተጻፉ አሉ። መጽሐፍ ቅዱስ ተማሪዎች የሚመልሱት መልስ ይሄ ነው። አራማይክ አዲስ ቋንቋ አይደለም። በመጽሐፍ ቅዱስ ውስጥ በጣም በጥልቀት ማለት እንዲሁ በስፋት በጣም ባይሆንም even ክርስቶስ አራማይክ ነበር የሚናገረው ተብሎ ነው የሚታሰበው። ምክንያቱም ብዙ የተናገራቸው ቋንቋዎች አሁን ባለፈው ብለናል፣ ኤሎሄ ኤሎሄ ላማ ሰበቅተኒ እንኳን አራማይክ ነው። ስለዚህ ብዙ ቋንቋዎች ክርስቶስ ካላቸው ቋንቋዎች ቢያወጡ እኛንን ስለማይገባን እንጂ ሁሉም እንትን ይመስለናል፣ ዕብራይስጥ ነው ይመስለኝ እኔ እንጂ በደንብ የሚያውቁ ሰዎች ብዙ ቋንቋዎቹ አራማይክ ናቸው። ግን ዘፍጥረት 3:47፣ ኤርሚያስ 10:11፣ እዝራ 4 ከ8 ጀምሮ እስከ 18፣ እዝራ 7፣ እነኚህ ሁሉ አራማይክ አላቸው ውስጣቸው የተጻፉ። እዚህ አዲስ እንደው ዳንኤል መጽሐፍ ብቻ የሆነ እንደው ዞሮበት ቋንቋ ማለት አንድ ተረዳርቶ ሁለት ሰዎች፣ ሁለት ቋንቋ የሚያውቁ ሰዎች እንደጻፉት ማስመሰላቸው ትክክል አይደለም። የሚያልፉት በዛ መልስ ነው። የትንቢት መጣረስ አሉ ይላሉ። የትንቢት ስህተት እንበል አለው። ለምንድነው እንደዛ የሚሉት መሰላችሁ? ለምሳሌ ናቡከደነጾር ያየው ህልም ሲተረጎም ዳንኤልም ያየው ህልም the same ነው። By the way መጽሐፍ ላይ ዳንኤል ላይ የምናያቸው መጽሐፍቶች አንድ ነው። ዳንኤል ያየው ህልም አለ፣ ናቡከደነጾር ያየው ህልም አለ። Almost the same ነው። ራሱን ነው የሚደግመው በተለያየ መልክ እንጂ የተወሰኑ ነገሮች ናቸው የሚለያዩት። ግን የተነሱ ነገስታት አሉ። ለምሳሌ በትንቢትነት የተነሱ ነገስታት የጀመረው ከአሕዛብ ዘመን ነው ብለናል አይደለም? ማን የአሕዛብ ዘመን የምንለው ምን ከሆነበት ነው? ባቢሎን ከተነሳበት ጊዜ ጀምሮ ያለው የአሕዛብ ዘመን ተብሎ ነው የሚታሰበው። ወይ ደግሞ ኢየሩሳሌም ከፈራረሰችበት ከዛ ጊዜ ጀምሮ የአሕዛብ ዘመን ተብሎ ይታሰባል። በመጽሐፍ ቅዱስ ውስጥ ሁለት ቋንቋዎች አሉ፣ እንዳይምታታባቸው። የአሕዛብ ዘመን ስል የአሕዛብ ዘመንና የአሕዛብ ሙላት ይባላል። ሁለቱ ብዙ ጊዜ ይምታታል። የአሕዛብ ዘመን ማለት የመጨረሻ እስራኤል እንደ ንጉስ እግዚአብሔር እስራኤልን by the way የዓለም ወኪል እሱን ስም ወክላ የምትገዛ ገዢ አድርጎ ነበር ያስቀመጣት በምድር ላይ። ያ የተወሰደበት ማለት ነው። በአጭር ቃል በቃ ተነጥቃል፣ እሱ ተነጥቋል። ለአሕዛብ ነው የተሰጠው። ከዛ ጊዜ ጀምሮ ናቡከደነጾር ተነሳ፣ እስራኤል ኢየሩሳሌም ፈረሰች፣ መቅደሷ ፈረሰ፣ አገዛዟ አበቃ። By the way ልንገራችሁ፣ እንደው በመጽሐፍ ቅዱስ አስተምሮ ውስጥ ንጉሷ እስከ ዛሬ አልመጣም ማለት መጥቷል። ልክ ነው፣ ንጉስሽ መጥቷል ተብሎ መጥቷል። ግን literally በእንትኑ በመንፈሳዊ እይታ ካየነው ገና ተመልሶ መጥቶ የሚነግስ፣ ኢየሱስ ተመልሶ መጥቶ ሲነግስ ያለውን ንግስና እስኪመጣ ተወስዶባታል። ለማን ተሰጠ? ለአሕዛብ። አሁን ማን ነው የሚያስተዳድራት? አሕዛብ አይደል እንዲ ያለችው? Under እኮ የአሕዛብ care ውስጥ እኮ ነው ያለችው እስራኤል ያለችው፣ አይሁድ ይሁዳ ያለችው። ያ ዘመን የአሕዛብ ሙላት ማለት ግን የአሕዛብ ሙላት ማለት አሕዛብ አይሁድ እንዲድኑ አድርጓል እግዚአብሔር አይደል? ከዛስ በኋላ በመካከል ደግሞ reject አድርገውታል ኢየሱስን። ለእነሱ ተስፋ አላቸዋል። አንድ ቀን ተመልሰው ይድናሉ አይደል? ቅሬታዎቹ ይድናሉ ብለን ነው የምናምነው። አሕዛብ ግን እየዳነ ነው አይደል? እየገባ ነው፣ እየዳነ ነው። የመጨረሻው አሕዛብ የሚድንባት ማለት ነው የአሕዛብ ሙላት የምትባለው። ሙሉ አሕዛብ ሊድኑት ያሉት አሕዛብ እኮ ይታወቃሉ አይደል? በጌታ ዘንድ። ስለዚህ የመጨረሻው አሕዛብ ገብቶ ሲያበቃ አለቀ ማለት የአሕዛብ ሙላት ምንለው እሱ ያበቃል። ሮሜ 11 የሚጠቅሰው እሱ ነው። ትንሽ ልዩነቱን ለማሳየት እንጂ ከዛ ጋር የሚገናኝም አይደለም። ባጭሩ ግን እዚህ የጠቀሰው ናቡከደነጾር መጣ፣ ወረራት። ምን ሆነ? የአሕዛብ ዘመን ጀመረ። ምን ሆነ? ባቢሎን ነገሰ፣ empire ኡን አስፋፋ ማለት ነው። እውነት ነው። የታየው ምስል ቀጥታ ከተተረጎመ ማን ነው የሚተረጉመው? አሁን ዳንኤል ነው የሚተረጉመው። ማን ይመጣል አለ? ባቢሎን ይመጣል አለ። ቀጥሎ ፋርስ ይመጣል አለ። ቀጥሎ ግሪክ ይመጣል አለ። ቀጥሎስ? አሁን ግን ስለ ሮም ብዙ እንትን አላለም። ገባችሁ? በጣም ጥልቅ ማብራሪያ አልሰጠም። ሮምን አሁን ስለ ግሪክ በደንብ እንደዚህ እንደዚህ የሚል በእነሱ እይታ ሮምን በደንብ አድርጎ ሊያብራራ በሚችል መጠን ያልጻፈው በዛው ዘመን ነው። እዛው አጠገቡ እዛው አካባቢ ያለ ሰው ስለሆነ ነው አሉ ማለት ነው። ገባችሁ? አያውቅም። ያለፈ ያለፈውን ጻፈና ገና የሚመጣውን ስለማያውቅ ቶ ይላሉ። ግን መልሱ ምንድን ነው? እነሱ ናቸው እንጂ መጽሐፉ ያልገባቸው። እንኳን ስለ ሮም አይደለም እንገራችሁ፣ ከሮም ምድር ከ Europe ስለሚነሳው ሐሰተኛ ክርስቶስ እንኳን ጽፏል። እናየዋለን ወደፊት። ሮምማ ተዋት፣ ሮምማ አልፋለች ገና ስለ እሷ ስለምትወድቀው ሮም ብቻ ሳይሆን አንሰራርታ ወደፊት ስለምትቆመው ከሮም ግዛት ስለምታንሰራራዋ መንግስት እንኳን አንስቷል። ስለዚህ ጽፏል። እነሱ እንደሚያስቡት አይደለም። ሌላ ስነ መለኮታዊ የስነ መለኮት ችግር አለው ለሚለው ደግሞ መልስ ቅድም መልሱን ስላላስቀመጥኩ የሙታን ትንሣኤ ማውራቱ ይላሉ። እንዴ በዳንኤል ዘመን በዛ በእንትን ዘመን በባቢሎን ዘመን ሙታን ትንሣኤ ምናምን ያነሳል። ዳንኤል 12 ከ2 እስከ 3 ለምሳሌ ያነሳው እና እንዴት ይላሉ። መልሱ ግን በጣም ቀላል ነው። አንዳንድ ጊዜ መጽሐፍ ቅዱስ more ካለማወቅ የተነሱ ጥያቄዎች ናቸው። ምናልባት እንግዲህ early ይሆናል የተነሱት እነኚህ ጥያቄዎች። ኢዮብም የሙታን ትንሣኤ አንስቷል። ተውት። ኢዮብ ታውቃላችሁ መቼ ኖረ እንደሚለው እንደሚታሰብ ታውቃላችሁ? ወደ ዘፍጥረቱ ዘመን የኖረ ሰው ነው። የኢዮብ መጽሐፍ ኢዮብ እዛ ዳዊት አጠገብ እንዳይመስላችሁ የኖረው ሩቅ ነው። ግን እሱም አንስቷል። ይሄ ሰውነቴ ከራእይ ቆዳዬ ከተገፈ በኋላ ምናምን አየዋለሁ ብሎ ትንሣኤንም ያምን ሰው እንደነበር አይተሃል። አብርሃም በትንሣኤ ያምን ነበር፣ በሙታን ትንሣኤ። ስለዚህ ችግር የለውም። ዳንኤልም የሙታንን ትንሣኤ ማውራቱ ችግር የለውም ይላሉ። መልአክ መጥቀሱንም ችግር ነው ይላሉ። ለምን? በዛ ዘመን ላይ በባቢሎን ዘመን በባቢሎን ግዛት even አይሁድ እንኳን በዛ level ይሄ መልአክ የሚጠቅሱበት ጊዜ አይደለም እና እሱ በዛ ምድር ሆኖ መልአክ መጥቀሱ ይላሉ። ወደ ኋላ ከሄድን እንኳን እሱ አይደለም እነ ያዕቆብም መልአክ አገኘን መልአክ ሲጠቀስ ነው የኖረው። 15 ደቂቃ አለኝ፣ አልደከመንማ። ሰዓቴንማ እኔ አልተውላችሁም። እሺ ትንሽ ልቀጥል። ከዛስ በኋላ ይሄ ሰው ምን ሆነ? ይሄ አስተምሮ ፖርፊሪ የተባለው ሰው ይሄን አስተምሮ አመጣ። እነኝህን ሁሉ ምላችሁን መርዝ የለቀቀው እሱ ሰውዬ ነው። እነኝህን ሁሉ ጥያቄዎች አንስቶ ስለ መለኮት ችግር አለው፣ የፍልስፍና ችግር አለው፣ የቋንቋ መጣረስ ችግር አለው፣ የታሪክ ችግር አለው ምናምን ብሎ በሙሉ መጽሐፉን ለማጣጣል ሞከረ። ግን መጨረሻ መጽሐፉም ተቃጥሏል፣ ታሪኩም ተቃጥሏል፣ መልስ ተሰጠው፣ ተዘጋ ታሪኩ። በቃ ለብዙ centuries አልተነሳም እሱ ታሪክ፣ አልተነሳም እሱ ጥያቄ። እስከ መቼ? እስከ 17ኛው ክፍለ ዘመን ድረስ የጀርመን revolution I think መሰል የሚባለው 17ኛው ክፍለ ዘመን፣ ታሪክ ከኔ በላይ የምታውቁ ስላላችሁ እንዳልዘባርቅ ድረስ አልተነሳም ነበረ። ግን የዚህ ሰውዬ አስተምሮ ታውቃላችሁ እኮ ሴጣን እኮ አንድ አይነት ሽጉጥ ነው ያለው ብሏል አንድ ሰው ሲናገር፣ የሴጣን መሳሪያ ሽጉጡ አንድ አይነት ነች አለ። ተመሳሳይ እኮ ነገር ነው የሚያደርገው ሁል ጊዜ ምን ማድረግ የእግዚአብሔርን ቃል አይደል እንትን ማለት መቀያየር፣ የእግዚአብሔርን ቃል ማጣመም ምናምን እንደዛ ነው ስራው። አዲስ የሚመስል ትምህርት አለ ኢትዮጵያ ውስጥ አይታችሁ ነው። አንዳንድ ጊዜ አሁን ይሁን ስሙን እኛ መንፈስ ነው ምናምን ሲባል ሄዱ ይሁን ወደዛ ስትሄዱ መጨረሻ ስትሄዱ ክርስቶስ ከተወለደ ከምናምን ዓመታት በፊት 100 ዓመት ስትሄዱ እንኳን ታገኙታላችሁ። ሩቅ አይደለም። በዚህ ትምህርቶች የምንላቸው ለእኛ አዲስ መስለውን የሚያንጫጩን ወደ ኋላ ሄዱ በታሪክ ውስጥ መልስ ተሰጥቶባቸው አልቀው አባቶቻችን የሚመጡ ዛሬ መዛሬ ናችሁ ትከራከራላችሁ ነው የሚሉን። በጣም መልስ የተሰጠባቸው ናቸው። እኛ ግን አሁን አዲስ አድገን በ21ኛው ክፍለ ዘመን አድገን ያመጣናቸው ነው የሚመስሉ። አሁን ስታዩ አንዳንድ በየፌስቡኩ ስንባላበት በጣም አዲስ ነገር ያመጣን ይመስላቸው ታሪክ ስለማናውቅ ነው። ትንሽ ሄደን ብናጠና መልስ የሌለው የለም። ተሰጥቶት ያረጀ ጥያቄ ነው አብዛኛውን እዚህ እየተነሳ ያለው። ስለዚህ የዚህ የ pagan ፈላስፋ የፖርፊሪ አስተምሮ በ17ኛው ክፍለ ዘመን እንደገና አንሰራራ ማለት ነው። እንደገና ማንሰራራት ጀመረ ልክ 17ኛው ክፍለ ዘመን። ከዛ በኋላ አንዳንድ አስተማሪዎች ተነስተው የዳንኤል መጽሐፍ እንደገና ትክክል አይደለም፣ የራእይ መጽሐፍ ትክክል አይደለም ማለት ጀመሩ ማለት ነው። እንደገና መጣ። እንደዚህ አይነት ተቃውሞች ነበሩ። የተወሰነው ጊዜ ሄደዋል። እስከ ዛሬም ድረስ እንደዛ የሚያምኑ ሊበራሎች አሉ። የዳንኤል መጽሐፍ የራእይን መጽሐፍ አንቀበልም የሚሉ፣ የዳንኤል መጽሐፍ ያልተቀበለ ዮሐንስ ራእይን መቀበል የለበትም። ዮሐንስ ራእይን ካልተቀበለ ማቴዎስን መቀበል የለበትም ሰው። ማቴዎስን ካልተቀበለ ኢየሱስን መቀበል የለበትም። ኢየሱስ ካልተቀበለ ክርስቲያን አይደለም አንድ ሰው በቃ። ስለዚህ የምናወጣው አይደለም ማለት ነው። እንደዛ አይደለም። ለዚህ ነው serious አርገን ማየት ያለብን። ለምንድን ነው ሊያሳስበን የሚገባው? ለምን ይሄ ሁሉ አነሳ? ለምንድን ነው seriously እነኝህን ነገሮች አንስተን የዳንኤል መጽሐፍ ወይ ደግሞ ሌሎች መጽሐፍቶች ላይ መጽሐፍ ቅዱስ ላይ ያሉ መጽሐፍቶችን ሰዎች አቅልለው ሲያዩ የሰው ቃል ነው የሰው አፈ ታሪክ ነው ምናምን ሲሉ ቀላል አድርገን ማየት የሌለብን ለምንድን ነው? ትንሽ point ልስጣችሁ እስቲ።
ለምሳሌ ከዳንኤል መጽሐፍ እንኳን አንጻር የሚነሳውን ነገር ልስጣችሁ። አንደኛ የዳንኤል መጽሐፍ ትንቢትን ለመፍታት ቁልፍ መሆኑ ነው ይባላል። Even የራእይን መጽሐፍ እንኳን ለመረዳት ቁልፍ ስለሆነ ነው ይባላል። ይህን ወደኋላ ልትመልሰው ትችላለህ፣ ገና የተዘለሉ ስላሉ። ቁልፍ መጽሐፍ ስለሆነ አይዛክ ኒውተን የተባለው እናንተም በጣም ብዙ ጊዜ የምታጠኑ ሰውዬ the law of gravity አይደል I think የሰራው፣ እሱን discover ያደረገው ሳይንቲስት፣ የዳንኤልን መጽሐፍ የማይቀበል ሰው የክርስትናን እምነት እንዳልተረዳ ግልጽ ይሁን ብሎ ተናግሮ ነበር ይባላል። He was Christian። ግልጽ ነው ብሎ ተናግሮ ነበር ይባላል። ዳንኤል መጽሐፍ ካልተቀበለ ክርስቲያን አይደለም ብሎ ተናግሯል ይባላል። ለምን? በዳንኤል መጽሐፍ ቁልፍ ውስጥ ነው ብዙ ምን ክርስቶስ እናየዋለን፣ እስራኤልን እናያለን፣ የመጨረሻው ዘመን እናያለን፣ ሐሰተኛው ክርስቶስ እናያለን፣ የእግዚአብሔርን ሉዓላዊነት ማናየው ብዙ ቁልፍ አለ ውስጡ። ስለዚህ እሱን አጥሎ ክርስትና መሆን አይቻልም። ሌላ ትንቢትን መናቅ፣ ትንቢትን ማጥፋት መጽሐፍ ቅዱስን ማጥፋት ስለሆነ ነው። ባለፈውም ብለናል፣ የመጽሐፍ ቅዱስ close to 2/3ኛው ትንቢት ነው ብያችኋለሁ። ስለዚህ ሰው ትንቢትን አጥፍቶ መጽሐፍ ቅዱስ መቀበል አይችልም። ታዲያ ለምንድን ነው የሚታመነው መጽሐፍ ቅዱስ? ግን የእውነት የዳንኤል መጽሐፍ እንመነው፣ አምነን እንውጣ እስቲ ዛሬ negative ን ብለን ከምንጨርስ። የመጀመሪያ መጽሐፍ ቅዱስ የመሰከረውን እንይ ቶሎ ቶሎ። የመጀመሪያ እስቲ የሕዝቅኤል ምስክርነት፣ የሕዝቅኤል ምስክርነት። ሕዝቅኤል ማን ነው የሚለውን ልበላችሁ። ይሁን ወደ ኋላ መልስልኝ፣ ቁጭ ብሎ ሲያነቡ እንዳይ አይሰሙኝም። ሕዝቅኤል ማን ነው? እዛ ላይ ስላልተጻፈ አንዳንዱ እንግዲህ ዝም ብላችሁ እንድጽፉ ማለት ነው። በ598 ዓመተ ዓለም ከክርስቶስ ልደት በፊት ከ600ኛው 600 ዓመት ወደኋላ የኖረ ሰው ነው ሕዝቅኤል። ሶስት ግዞቶች፣ ሶስት መጓዞች ተደርገዋል። ታስታውሱ እንደሆነ በመጀመሪያው ጉዞ ናቡከደነጾር መጥቶ ወሰደ። ቀጥሎ ሁለተኛ ተወስደዋል። ሶስተኛ በሶስቴ ነው የተወሰዱትም በሶስቴም ነው የተመለሱት። ወደፊት ስለምናየው በሁለተኛው ግዞት ውስጥ የተወሰደ ሰው ነው ሕዝቅኤል። በጣም young ሆኖ ነው የሄደው ወደ ባቢሎን። በጣም ይገርማችሁ የኤርሚያስ እዚሁ ነው የቀረው። ሰቆቃ ኤርሚያስን የዘመረው ኤርሚያስ፣ ነብዩ ኤርሚያስ ምስኪን ሰውዬ ነው። ነብዩ ኤርሚያስ በጣም የሚያሳዝን ሰው። ኧረ ተው destruction ይመጣል፣ ኧረ ሊመጣ ነው፣ ኧረ ሊመጣ ነው እያለ እንዳለቀሰ መጥቶ ያየ ማለት ነው። አንዳንድ ሰው እኮ ትንቢት ተናግሮ ሞቶ ነው የሚፈጸመው። ኧረ ሊመጣ ነው እያለ በሱ ዘመን ተፈጽሞ እሪ በሱ ዘመን ሰቆቃ ኤርሚያስን አንብቶ ልቀዝ እንባውን አፍስሶ የጻፈውን ደብዳቤ፣ የሚጽፈውን ደብዳቤ ለንጉሱ እንኳን ኧረ ተመለስ ብሎ የሚጽፍለትን ደብዳቤ ሰውየው እሳት ሞቀበት ይላል። እየቀዳደደ እፍ እያለ እሳት ሞቆበታል ንጉሱ። እንደዚህ እንትኑ መልእክቱ የተናቀበት ሰው መጨረሻ ላይ ግብፅ ሁሉ ተሰዶ ሄዷል። ይገርማችሁ፣ የሚያሳዝን ነብይ። ኤርሚያስን ትንሽ ወደፊት እናየዋለን። ግን ኤርሚያስ በይሁዳ ሲተነብይ young ሆኖ ተወስዶ በባቢሎን ምድር፣ ደስ አይልም? በባቢሎን ምድር በዛ ጨለማ ዘመን በታማኝነት የእግዚአብሔርን ቃል ያስተማረ የተናገረ ነቢይ ደግሞ ሕዝቅኤል። ስለዚህ ሁል ጊዜ ትንቢተ ሕዝቅኤል ስታዩ ባቢሎን እንደሆነ አስቡ። እሺ፣ ስለዚህ ማያያዙ ይጠቅመናል። ከዛ ሕዝቅኤል ስንል ምን እንደሆነም ካልገባን፣ የት እንደሆነም ካልገባን እንትን እንዳይለን። ጆሲፈስ የሚባለው የአይሁድ ታሪክ ጸሐፊ ስለ ሕዝቅኤል እንደዚህ ብሎ ጽፏል። ጆሲፈስ እንዲህ አለ። ከኤፍራጥስ አካባቢ ወደ ባቢሎን ሲጋዝ ሕዝቅኤል የ13 ዓመት አካባቢ ልጅ ነበር ብሎ ነው የጻፈው። ታማኝ መጽሐፍ ጆሲፈስ by the way ታማኝ የሆነ የታሪክ ምንጭ ነው፣ መጽሐፍ ቅዱስ አስተማሪዎች የሚጠቅሱት ማለት። ስለዚህ 13 ዓመቱ ነው ብለን ብናምን ችግር የለው። ይህም ደግሞ እንትንም አይደለም፣ መዳን ጉዳይ ስለሆነ 15 እናደርገው። ዋናው ግን teenager ሆኖ የሄደ ልጅ ነው ማለት ነው ወደ ባቢሎን። ሁለተኛ ነገሥት 24 ከ10 እስከ 16 ይህን ይነግረናል። በመጽሐፍ ቅዱስ ውስጥ ሌላ የተጓዘ ሰው ከሱ ውጭ እንዳለ የሚነግረን ምንም ማስረጃ የለም ከሕዝቅኤል ውጭ። ነቢይ ሆኖ ወደዛ ምድር እነ ዳንኤል ሄደዋል። በነቢይነቱ ግን ከዛ ምድር ሄዶ ተግዟል የሚል ማስረጃ የሚሰጡን ቃል እንደሌለ ነው ያየሁት። ለምንድን ነው ሕዝቅኤልን የወሰደው ይላሉ አንዳንድ ሰዎች። He was young ምናምን እና የነገስታት ቤት ነው ይላሉ። ምክንያቱም እነ ዳንኤል ከነገስታት ቤት ስለሆኑ ነው የተወሰዱት። ሌሎችም ምክንያት አላቸው። ሕዝቅኤል ለምን ሄደ ለሚሉት Was very talented የነበረ ሰው ነው ይላሉ አይሁድ ታሪክ ጸሐፊዎች። ደግሞ በጣም talented የሆነ ሰው ስለነበረ ነው። በጣም ከፈሪሃ እግዚአብሔር ያለው ሰው ስለነበረ ነው። Young ሆኖ ምንድን ነው ከአይሁድ የሃይማኖት sect ጋር በጣም ቅርበት ያለው ሰው ስለነበረ ነው ይላሉ። Influence ነው፣ influential ነው young ሆኖ የሚል ነው። እንውሰደው። ሕዝቅኤል 1 የተጻፈው 18 ዓመት ሲሆነው ነው። By the way የመጀመሪያ ሕዝቅኤል 1 የጻፈው፣ ሕዝቅኤል ምዕራፍ 1 የጻፈው 18 ዓመት አካባቢ ሲሆነው ነው። ሕዝቅኤል ባቢሎን ከተጓዘ በኋላ የት እንደኖረ ነግሮናል። ሕዝቅኤል 3:15 በቴል አቢብ ወዳሉ በኮቦር ወንዝ አጠገብ ወደ ተቀመጡ ምርኮኞች መጣሁ፣ በተቀመጡበትም ቦታ ተቀመጥኩ፣ በዚያም 3 ቀን በድንጋጤ በመካከላቸው ተቀመጥኩ ይላል። እዛው እንደኖረ ነው የሚናገሩት ጸሐፊዎች። እሱም hint የሚሰጠን ይሄ ነው። ኮቦር ወንዝ ብለን ብዙ ጊዜ ሰምታችሁት ከሆነ ቴል አቪቭ ኮቦር እንትን ማለት ነው፣ ኢራቅ ማለት ነው አይደል? እዛ እንደኖረ ይነገራል። ሕዝቅኤል በጣም የሚገርማችሁ ከዳንኤል የተወሰነ የእድሜ ቅርበት የላቸውም። የተወሰኑ ዓመታት difference አላቸው። ምናልባት ሕዝቅኤል በእነኛ ዓመታት ሲሆን ዳንኤል 30ዎቹ ነው ብሎ ያስባሉ እድሜው። እና ሕዝቅኤል ግን ስለ ዳንኤል የጻፈው ነገር አለ። አሁን እስቲ ሕዝቅኤል ማን ነው ካልን ስለ ዳንኤል የጻፈው ልንገራችሁ። አሁን ሕዝቅኤል ስለ ዳንኤል መናገሩ በጣም serious ነገር ነው። አንደኛ ታማኝ ነብይ ነው። በጊዜው የነበረ ነብይ፣ እስራኤል ሁሉ ይሁዳ ሁሉ የሚቀበለው ነብይ፣ በግዞት ምድር በሌላ ሀገር ሄዶ በታማኝነት የእግዚአብሔርን ቃል ያስተማረ ሰው ስለ ዳንኤል፣ ዳንኤልን ደግሞ በአካል የሚያውቀው ሰው፣ አገሩ እሱ የኖረበት ሀገር የኖረ ሰው ነው። ምን አለ ስለሱ? የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ። ሕዝቅኤል ነው የሚለው እንግዲህ። የሰው ልጅ ሆይ፣ ምድር በማመፅ በእኔ ላይ ኃጢአት ስትሰራ፣ እኔም እጄን ስዘረጋባት፣ የእንጀራዋን በትር ስሰብር፣ ራብን ስሰድባትና ሰውንና እንስሳውን ከእርሷ ሳጠፋ፣ እነዚህ ሶስት ሰዎች ኖህ፣ ዳንኤል፣ ኢዮብ ቢኖሩባት በጽድቃቸው የገዛ ነፍሳቸውን ብቻ ያድናሉ ይላል እግዚአብሔር። ሰውየው እያለ እነዚህ ትላላችሁ እናንተ። ከነማን ጋር እንደደመረው ታውቃላችሁ? ኖህ፣ ኢዮብ፣ ዳንኤል ቢኖሩ ብሎ ምን አድርጎ ነው የጻፈው ማለት ነው? እሱን ጻድቅ ምድርን ብቀጣ፣ ረሃብ ባመጣ፣ እንትን ባረግ፣ እንትን ባረግ፣ እነኚህ ቢኖሩ በሚል ጠቅሷል። ስለዚህ ሕዝቅኤል ዳንኤልን በምን level እንደሚያየው አስቡ ማለት ነው። ለምንድን ነው? መንፈስ ቅዱስ ስላወቀው ስላየው በዛ እሱ በኖረበት ምድር ስለኖረ ሳይሆን inspiration መንፈስ ቅዱስ በመንፈስ ቅዱስ inspiration ስለተጻፈ በሱ ውስጥ አልፎ ይህን ቃል የጻፈው መንፈስ ቅዱስ ነው። አስተያየቱን አይደለም ስለሱ እየጻፈልን ያለው። ከነ ኢዮብ ጋር በአስተያየት ቢሆን በራሳችሁ ዘመን የኖረን ሰው በኢዮብ ጋር አገናኝታችሁ አትጽፉ። ለምሳሌ አሁን ለምሳሌ ወንድማችን አዲስ፣ ወንድማችን ኤልያስ እና ወንድማችን ዌድ እና ወንድማችን አብርሃም እና ይስሐቅ እንላለን እንዴ? እንዴ እንለያየዋለን እንጂ። እንዴ አሁን እነኚህ አምስቱ ጻድቃን ብለን እንጠራለን እንዴ? ምንም እንኳን እንደው በአንድ መርህ ብንጸድቅም እንለያየዋለን አይደል? እንደውም እነሱ እንደ ምሳሌ አድርገን እኛ ነው የምንማረው። እሱ ግን እኩል አድርጎ ነው ባልኖረበት ዘመን የኖሩትን የዘፍጥረት የኖረን ሰው እኩል ጠቅሷል። ዳንኤል በጊዜው በኖረ ነቢይ የተጠቀሰ ሰው ነው። ቀላል አይደለም። ሕዝቅኤል 28:3 ለጢሮስ ንጉስ እንደዚህ ይለዋል፣ አንተ ከዳንኤል ይልቅ ጠቢብ ነህን? አንተ ከዳንኤል ይልቅ። ስለዚህ ምኑን መሰከረ እግዚአብሔር ቃል? ጠቢብነቱ። ሁለተኛ ኢየሱስ መስክሮለታል። በጣም ደስ በቃ የመጨረሻው ነው። By the way ልንገራችሁ፣ በመጽሐፍ ቅዱስ ውስጥ ኢየሱስ ከመሰከረ ምንም ማንም ተውት። ኢየሱስ ያለው ቃል በ red ነው የሚጽፉ። እንደውም የድሮ መጽሐፍቶች እኮ በቀይ ነው የሚጻፈው። ምንም ይሄ እንትን አያስፈልገውም። ምን አለ ኢየሱስ? በነቢዩ ዳንኤል የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ ያኔ አንባቢው ያስተውል። ምን ማለቱ ነው? ወደፊት እናየዋለን። ምን ማለቱ ነው? የጥፋት ርኩሰት በተቀደሰው ስፍራ ቆሞ ስታዩ እየተናገረ ያለው አሁን ነው። አሁን ጥፋት አለ። የተቀደሰው ስፍራ ደግሞ ቤተክርስቲያን ነች። እንደዛ ነው ትርጉሙ ወይስ ምንድን ነው? እናየዋለን ወደፊት። ግን አንባቢ ያስተውል ብሎ መስክሯል። ምንድን ነው ታዲያ የተነገረን? አንደኛ ከዚህም ከኢየሱስ የምንረዳው ዳንኤል የሚባል ሰው ነበረ ታሪኩ። ስለዚህ የለም ለሚሉ ታሪካውያን መልስ ነው። ኢየሱስ ጠቀሰዋ። ኢየሱስ ከዳንኤል እንደው ኢየሱስ 5 BC ነው የተወለደው። ከኋላ ቁጠሩ 600 ዓመት፣ 605፣ በቃ 600 ዓመት እንኳ በትንሹ ቁጠሩ ወደኋላ በፊት የኖረን ሰው በታሪክ ነበረ ነው ማለት። ኢየሱስ ደግሞ ብሎ ታሪክ አንብቦ ብቻ አይደለም የሚናገር፣ አዋቂ የሆነ አምላክ ነው። አምላክ ነው አይደል? ዳንኤል ብቻ ሳይሆን እና እኛ ነብይ ነኝ አይደለም ክርክር አለው አይደል? የሚያጸድቀው አንደኛ እግዚአብሔር ነው፣ ሁለተኛ ሕዝብ ነው መመስከር ያለበት። ለእሱ ግን ነብይ ነው ያለው ኢየሱስ ነው። ቀቢው ራሱ ነብይ ነው ብሏል። አለቀ በቃ ኢየሱስ ነው አይደል?
ጸጋን የሚሰጥ ራሱ አይደል እንዴ? ራሱ መጥቶ ነቢይ ካለው ነቢይ ነዋ ሰውየው። ምን ታደርጋላችሁ? Claim ያደረገው ራሱ አይደለም ዳንኤል ማለት ነው። እነኚህ ባጭሩ እንደ ማስረጃ መጥቀስ ይቻላል። ሌላ የአርኪኦሎጂ ምስክርነት ለምሳሌ ምሳሌ ልንገራችሁ። በመጽሐፍ ውስጥ የጠቀሳቸው ነገሮች ተራ በተራ ተፈጽመዋል። አሁን ታሪክ የሚነግረን እንኳን ዝም ብለን እንሂድ። ለምሳሌ ዓለምን በየተራ የገዟት ነገስታት በየተራ ገዝተዋል። ባየው መሰረት ናቡከደነጾር እንዳየው፣ ዳንኤል እንዳየው ገዝተዋል እንደታዩት። የመሲሁ የሐሰተኛው ክርስቶስ መነሳት እሱ ተጠቅሷል። የክርስቶስ ሞት ተጠቅሷል። አሳያችሁ ወደፊት እናየዋለን። የሐሰተኛው መሲህ መነሳትና መውደቅ ተጠቅሷል። ከሐሰተኛው ክርስቶስ መነሳት በኋላ ደግሞ የእውነተኛው ክርስቶስ ንግሰት፣ የሱ መንገስ ተጽፏል። ስለዚህ እነኚህ ሁሉ የሚያሳዩን የዳንኤል መጽሐፍ ምንድን ነው? ማጥናት አለብን። እዛ ማጥናት አለብን ሳንል 2 ሳምንት ሆኖናል። ግን እነኚህ በጣም ይጠቅሙናል። ታሪክ አይደለም ይሄ፣ መጽሐፋችንን ስለሆነ እያጠናን ያለ ነው። ስለዚህ ሰዓታችን ላይ ነው ያለ ነው። Next week የባቢሎን ምርኮ አጀማመር አሳያችኋለሁ። እቺ ነገር ነው ማሳያችሁ። አንደኛ ቆይ የባቢሎን ምርኮ ወዳጆቼ በዓለም ታሪክ ላይ አሁን እኛ 6 ሚሊዮን አይሁድ በጣም በአጸያፊ ሁኔታ የተገደሉበትን Holocaust Museum እኔ አይቼዋለሁ በቅርብ። በጣም ነው ጫማዎቹ የምታዩ ጫማ አሉ። 8,000 ጫማዎች አይታችሁት ከሆነ ታውቃላችሁ። አርገው real ጫማዎቹ ያኔ የነበሩት የሰዎቹ ጫማ፣ የተገደሉ ሰዎች ጫማ እንዲህ ይነግራችሁ እያያችሁ ይዘገንናችኋል። በቃ ከባድ። ግን ሰቆቃወ ኤርሚያስ የኢየሩሳሌምን መውደቅ እንዴት አስከፊ እንደነበረ የጻፈውን በደንብ ስታነቡ ታለቅሳላችሁ። ሰቆቃወ ኤርሚያስን እያነባችሁ አለማልቀሳችሁ እንዴት ከባድ እንደሆነ። ግን እግዚአብሔር እናንተ እግዚአብሔር ያ ቸር የሆነ እግዚአብሔር ትልቅ አምላክ ህዝቡን እንደዛ አሳልፎ ይሰጣል? ማንም እኮ ዝም ብሎ እኮ አሁን የሆነ ሰዎች አይደሉም እነዚህ ሰዎች፣ ህዝቡ ናቸው፣ ርስቱ ናቸው። ኢየሱስ ሊመጣ ነው፣ ከነሱ ሊወለድ ነው። ከምናምን ዓመታት በኋላ ትልቅ ስራ ሊሰራ ነው። እንዴት አሳልፎ ሰጣቸው? ከመስጠቱስ በፊት ነግሯቸው ነበረ? ምን ብሏቸው ነበረ? ለምን እንዲሰጡ ለምን አረገ? ምን እንደምናይ ታውቃላችሁ? እግዚአብሔር ምሕረቱና ጭካኔውን እናያለን። ምክንያቱም እኛ የለመድነው እግዚአብሔር ብዙ ጊዜ እውነተኛ የእግዚአብሔርን image የገባኝ አይመስለኝም። እኔ በቃ እናንተን ታውት። እግዚአብሔር ግን ወዳጆች ያልተለወጠ ባህሪው መሐሪና ጨካኝ ነው። ታውቃላችሁ፣ ይሁዳ ላይ የታየው እሱ ነው። ካህናቶቻቸውን ከነቀሚሳቸው አንገታቸውን ቆርጠው ንጉሳቸውን literally በሰንሰለት እንደዚህ እየጎተቱ በምድረ በዳ ወደ ባቢሎን ወስደዋል። ህፃናቶቻቸውን ፈጥፍተዋል። እግዚአብሔር ህዝቡን ይንካ፣ እግዚአብሔር ከተማይቱን ያፈርስ፣ መቅደሱማ የራሱ ነው። እንዲህ ነበር ይሉ የነበረው። መቅደሱማ የራሱ ነው። አሁን church ማ አይነካም። የመሬት መንቀጥቀጥ ቢነካ ቢመጣ church ይወድቃል ብላችሁ አሁን እንደምትሉት church ማ የራሱ ቤት ነው። መድረኩ እንዴት እንዲህ ተዘመረበት መድረክ ምን ያደርገዋል አይደል የምንለው? እንደዛ እኮ ማለት እነሱ እንደዛ ይሉ ነበር። እኛ ደግሞ ያው እኛ እግዚአብሔር እኛ ውስጥ አለ ብለን ነው ምናምነው። እነሱ ግን እዛ አለ ብለው ነው የሚያምኑት። መቅደሱን ወስደው ጠጡበት። የመቅደሱን ዕቃ ወስደው ጠጡበት፣ መጠጥ ሰከሩበት። እውነቴን ነው የምነግራችሁ። መቅደሱን አፈራረሱት። ያ የክብር ቤት ሻካይና ይወርድበት የነበረ፣ ሰለሞን በዛ በክብር መቅደስ ሰርቶት በነበረበት ስፍራ የተሰራው ያ መቅደስ ወዳጆች ድንጋይ በድንጋይ ላይ ፈረሰ፣ አሸዋ በአሸዋ ላይ ሆነ። እንዴት ጨከነ የሚለው ግን እኔ በጣም ሁል ጊዜ የምጠይቀው እንዴት ጨከነ እግዚአብሔር? ቤቱ ላይ እንዴት ጨከነ? ካህናቱ ላይ እንዴት ጨከነ? ህፃናቱ ላይ እንዴት ጨከነ? ህዝቡ ላይ እንዴት ጨከነ? ከተማይቱስ ላይ እንዴት ጨከነ? እሺ አንድ ቀን ሰው አሳልፎ ይስጥ እግዚአብሔር፣ 2 ቀን፣ 70 ዓመት፣ 70 ዓመት። ሁለተኛ ነው ለምን ራሱ 70 ዓመት ሆነ? By the way ልንገራችሁ፣ እችን ብዬ ልጨርስ። ናይት 70 ዓመት ብዙ ጊዜ የሚመስለኝ እኔ ነበር ዝም ብሎ ቆጥሮ እግዚአብሔር ዝም ብሎ ወይ ስንት ልስጣቸው ነው ስንት ተላሽራቸው ብሎ 70 አይደል እንዳይመስላችሁ። Calculate አድርጎ ነው ወደኋላ ከኢያሱ ዘመን ጀምሮ ደመረ። እንደዚህ አድርጎ ይላል፣ አያደርጉም፣ plus ደማመረና ሲደምረው ያልተመለሱበት ዓመት 70 ነው። ምንድን ነው ያደርጉት? ባጭሩ ምድሪቱን ተው አትረሷት ይላል። ከኢያሱ ጀምሮ አትረሱ አለ። ያርሳሉ።
ኧረ ተው church ሂዱበት እንደማለት ነው። እንግዲህ እኔም ልቀይረው። አትረሱ ተው፣ ያርሳሉ። ሰንበት ነው ተዉት መሬቱን፣ ሰንበት ሲሆን አትንኩት፣ ያርሳሉ። እሁዷን ያረሱ የቅዳሜዋን እሁድ ደማመረና ሲደምረው 70 ዓመት ሆነ። እናንተ ትሄዳላችሁ አትንኩት ብያችሁ ያረሳችሁት መሬት ያርፋል ብሎ ለመሬቱ ነው እነሱን የላካቸው። መሬቱን ሊያሳርፍ እነሱን ላካቸው። ያረሳችሁት መሬት 70 ዓመት አርሳችሁታል አትንኩ ብዬ እሱ ያርፋል አለ ማለት ነው። ጨካኝ ነው መርህ አምላክና እንዴት ነው ታዲያ የምንቀጥለው? Next እናያለን። ጌታ ይባርካችሁ። በጣም በብዙ ትዕግስት በብዙ ክፍት ልብ እየተማርን ስለሆነ ጌታ ይባርካችሁ። እንቁምና እንጸልይ።